ለምን አሳልፎ ሰጠኝ? እኔ ለማልፈልገው ህይወት ለምን? ካለ ተስፋ ደግሞ መኖር አንድ ቀን እንኳን እንዴት ከባድ እንደሆነ። በቃ ምንም ነገ ላይ የማየው ነገር የለም፣ ተስፋ የማደርገው ነገር የለም። እዛ ጋር ጨረስኩ። በቃ።
ሙሉ ተስፋሽ ጨለመ።
በድህነት ጊዜ ላልለየው አብሬ ልሆን ምናምን ብለን ነው በቃ እንትን የሚል፣ ከሞት በስተቀር የሚለየኝ የለም ምናምን ተብሎ ነው ኪዳን የነበረው። ስትወድቅ ያላነሳህ ሰው፣ ስትንገዳገድ ያልደገፈ ሰው፣ ስትፍገመገም አይዞህ ያላለ ሰው፣ ስታለቅስ እምባህን ያላበሰ፣ ግራ ሲገባህ የሆነ ብርሃን ያላሳየህ ሰው፣ ለፍርድ ግን አንደኛ ነው ሆኖ የሚመጣው። ምን አጥፍቼ ነው? ምንድን ነው ያደረኩት? ወደ ኋላ ራሱ ተመልሼ የልጅነት ጊዜ ራሱ እግዚአብሔር ያጠፋሁት ነገር አለ ምንድን ነው እላለሁ። ያጠፋሁት ነገር ካለ ደግሞ እስቲ በቃ አንተ ይቅር ባይ ነኝ ብለሃል አይደል? በቃል እስቲ በቃ ይቅር በለኝ እስቲ ያጠፋሁትም ካለ እስቲ። ሳስታምም፣ ልጆቼን ሳሳድግ በዚህ ሁኔታ ውስጥ የሚያውቁኝ ሰዎች ናቸው፣ ግን ሊራሩልኝ አልፈቀዱም። በቃ።
የተከበረው በተሰኘው ፊልም ላይ በትወና የተሳተፈችው
መልካሙንም ክፉንም አብረን ልንወጣ ነው ኪዳን ገብተን ትዳር የመሰረት ነው። እባክህ ዮኒ ምንም ነገር አትደብቀኝ።
በሎይድ ፕሮግራም አዘጋጅነት የምናውቃት አርቲስት ፍሬህይወት ብዙአየን ካሳለፈችው የህይወት ጉዞ ለ2 ዓመታት ይቅርታ ማድረግ የከበዳት፣ በአንድ text ምክንያት ራሷን እስከ መሳት ያደረሳት ምንድን ነው? ከራሷ አንደበት የምንሰማ ይሆናል። እንግዲህ የዛሬዋ እንግዳዬ ፍሬህይወት ብዙአየን ከኔ ጋር ቆንጆ ቆይታ ታደርጋለች። ተከታተሉ። ለ2 ዓመት ይቅርታ ማድረግ የከበደሽ ጉዳይ ምን ቢገጥምሽ ነው ይቅርታ ማድረግ እስኪያቅትሽ ድረስ ደርሻለሁ ያልሽኝ? እነዛ ዓመታቶች ምን ተበድለሽ ነው እንደ ክርስቲያን ይቅርታ ማድረግ የከበደሽ? በምንስ አይነት ሁኔታ ውስጥ ብታልፊ ነው?
በጣም ከባድ ጊዜ ነበረ ያ ነገር ሲፈጠር። ሁሉም ሰው አይረዳህም። ሁሉም ሰው አይረዳህም። ሁሉም ሰው ሳይሆን አብዛኛው ሰው አይረዳህም። ስትወድቅ ያላነሳህ ሰው፣ ስትንገዳገድ ያልደገፈ ሰው፣ ስትፍገመገም አይዞህ ያላለ ሰው፣ ስታለቅስ እምባህን ያላበሰ፣ ግራ ሲገባህ የሆነ ብርሃን ያላሳየህ ሰው፣ ለፍርድ ግን አንደኛ ነው ሆኖ የሚመጣው። እውነቴን ነው የምልህ። ያለፍክባቸውን መንገዶች፣ ለብቻ ሆነህ ያለቀስክባቸው፣ ተስፋ የቆረጥክባቸው፣ ግራ የገባህ ጊዜያቶች ሳይኖሩ ለፍርድ ሲሆን አንደኛ ድንጋይ ይዘው ቢመጡ ለመውገር እንደዚህ አይነት ሰዎችም ነበሩ። በቃ እኔ የራሴን ብርታት፣ የራሴን ጥንካሬ፣ የራሴን ጽድቅ ለማውራት አይደለም። እያንዳንዷን እርምጃዬን እግዚአብሔር እንዴት እንዳሳለፈኝ ለመናገር ነው እንጂ ብቻዬን በር ዘግቼ ያለቀስኩባቸው፣ ተስፋ የቆረጥኩባቸው፣ ራሴን ለማጥፋት የሞከርኩባቸው፣ ግራ የገባኝ፣ ለጥያቄዎች መልስ ያጣሁባቸው፣ በቃ ይሄ ነው ብሎ የሚነግረኝ ሰው፣ በቃ እግዚአብሔር አንዳንዴ ወርደህ ንገረኝ፣ ምንድን ነው እየሆነ ያለው በህይወቴ ውስጥ? መልሱንም ጥያቄውንም ምኑንም በቃ በማይገባኝ ለዛ ድንብርብር ብዬ ባሳለፍኩባቸው ጊዜያቶች ውስጥ አይዞሽ ያላሉኝ፣ ያልደገፉኝ በሀሳብ፣ በጸሎት፣ በምን ግን በቃ አንደኛ ተሽቀዳድመው ሊወግሩኝ የመጡ ደግሞ አሉ። ማለት እኔ በቃ ሁሉም ሰው የሚረዳኝ ነበር የሚመስለኝ፣ የሆነ ሰዓት አላቅም ነበር። በተለያየ ጊዜያቶች ውስጥ ያዘንኩባቸው ሰዎች፣ የተጎዳውባቸው ሰዎች አሉ። ግን ያው ይቅርታ ከብዙ ለራስ ይቅርታ ለማድረግ አለ፣ ከእግዚአብሔር ጋር አለ፣ ከአካባቢ ጋር ሰዎች ጋር አለ፣ ከቤተሰብህ ጋር አለ። በዚህ ሁሉ ውስጥ አልፌያለሁ። ለራሴ ይቅርታ ያላረኩባቸው ጊዜያቶች ነበሩ። እግዚአብሔርን አኩርፌ ለእግዚአብሔር ራሱ ይቅርታ ያላደረግኩበት ጊዜ ነበረ። እንደዚህ አይነት አመታቶች ነበሩ። ለወላጆቼ ለምሳሌ ወላጆቼ አስተማሪዎች ናቸው። አሁን ሁለቱም ወደ ጌታ ሄደዋል። አባቴ አቶ ብዙአየን ሀብተ ሚካኤል ይባላል። እናቴ ወይዘሮ ጌጤነሽ ቡሳ ትባላለች። መምህራን ነበሩ። በተለያየ የኢትዮጵያ ከተሞች ላይ አስተምረዋል እና በጣም ትውልድ ያፈሩ ሰዎች፣ በጣም በመልካም ስነ ምግባር የሚታወቁ፣ የተመሰከረላቸው እና በጌታን የሚወዱ፣ ጌታን የሚያመልኩ ቤተሰቦች ነበሩ። በዚህ መሀል እንግዲህ የትዳር ጥያቄ ወደ እነሱ መጣ፣ እኔ እንድዳር ማለት ነው።
Okay፣ በልጅነትሽ?
በልጅነቴ ነው። የ high school ተማሪ እያለሁኝ ነው ጥያቄ የመጣው። ለቤተሰቦቼ ነው ቀጥታ ጥያቄው የመጣው። እኔ ማግባት እንደሚፈልግ ምናምን የተናገረውና ከቤተሰብ ጋር ነው ሁሉም ነገር ያለቀው። ወሬውም ፍቃዱንም የሰጡት እነሱ ናቸው።
አንቺ በነበርሽበት ጊዜ ደስተኛ ነበርሽ?
በጊዜው የእነሱ ሀሳብ ያው ጥሩ ነው፣ ይጠቅማታል በቃ የሚል ስጋ ያው በወጣትነት ጊዜም ደግሞ አለ አይደለ፣ በትምህርት ቤትም በምንም አንዳንድ ነገርም ስለሚያዩ በቃ እንደዚህኛ የመረጥነው ሰው ጋራ ብትሆን ይጠቅማታል፣ ለህይወቷ አትጠፋም፣ አትበላሽም በማለት ከቅንነት የመጣ ነው። ያው ሊሆን የሚችለው ወላጅ ሲሆን ከቅንነት የመጣ ሀሳብ ነው ሊሆን የሚችለው። እንደዛ አይነት ሀሳብ ነበር እና ካለቀ በኋላ ነው ያው የኔ የሰማሁት፣ ተስማምተው እሺ ብለው እንደሚሰጡኝ ካለቀ በኋላ ነው እኔ የሰማሁትና ምንም እኔ የምልህ እንደ ልጅ እንደ ወጣት የሆነ የምታስበው ነገር አለ አይደል? አድጌ እንደዚህ እንደዚህ ብለህ የምታስበው ነገር አለ። በመንፈሳዊም ነገር ደግሞ ቤተክርስቲያን ውስጥ ስላደግን የራስህ እቅዶች፣ የራስህ ፕሮግራሞች ይኖረዋል። በቃ ልጅም ብትሆን የሆነ የምትስለው የትዳርም ሊኖር ይችላል ምናምን፣ ብቻ ምንም ሀሳቡ አልነበረኝም በጊዜው በወቅቱ። ከዛ በቃ ያው እንደ ትዕዛዝ ነው።
Okay፣ ታገቢያለሽ ታገቢያለሽ ቀጥተኛ ወይም እንደ ግዴታ ያቀረቡልሽ ጥያቄ ነው ማለት ነው።
አዎ፣ እንዲህ እንዲህ አይነት ሰው ነው፣ እንዲህ እንዲህ ነው በቃ።
በእድሜ እኩያሽ ነበር ወይስ?
አይ አይደለም፣ በእድሜም በጣም የሚበልጠኛል። Almost በግማሽ።
So የአንቺ ፍላጎት አልነበረም ማለት ነው።
አልነበረም።
Okay፣ ስለዚህ አግቢው ተባልሽ ማለት ነው።
አዎ፣ ዝግጅትም አልነበረም።
ታዲያ የአንቺ ምላሽ ምን ነበር ፍሬ?
ያው ደስ ማለት አዘንኩኝ፣ አለቀስኩኝ ምናምን ተደብቄ፣ ግን ደግሞ ቤተሰብ እምቢ አይባልም የሚል ነገር እኔ በቃ ባደግኩበት በጣም ለቤተሰቦቼ ታዛዥ ነኝ። ቤተሰቦቼን እወዳለሁ፣ ቤተሰቦቼን አከብራለሁ። ግን በዛ ሰዓት ደግሞ እምቢ ማለት ወይ ደግሞ ከቤት ወጥቶ መጥፋት ወይ ደግሞ የሆነ ሌላ አማራጭ መውሰድ፣ ምንም ቤት ውስጥና church ውስጥ ነው ያደግነው። ብዙ እንደዚህ አይነት አማራጮችም ብዙ ምን ማድረግ እንዳለብኝ ራሱ በኋላ ላይ ነው እንዲህ አታረጊም ነበር፣ እንዲህ አታረጊም ነበር ምናምን የሚልህ ሰው እንጂ በጊዜው ምንም እንትን አልነበረኝም።
ሀሳቡም ምኑም አልመጣልሽም?
አዎ በቃ ከዛ ስተጠየቅኩ እሺም እምቢም አላልኩ፣ አዘንኩኝ፣ አለቀስኩ ምናምን። ከዛ እንደዛው እንዳለ የሰርጉ ሂደት ቀጠለ ማለት ነው።
ከዚያ ህይወት እንዴት ነበር?
ከዛ በቃ በዛ ሁኔታ ውስጥ አገባው ማለት ነው። ከዛ በቃ ሁሉ ነገር አዲስ ነው። አንደኛ የአእምሮ ዝግጅት አላደረግኩም፣ እቅዴ ውስጥ የለም፣ የኔ ፍላጎት የለበትም፣ የኔ ምክር የለበትም።
ሁሉ ነገር ድንገት ነው የሆነው ማለት ነው።
በሌላ ሰው ፍቃድና ጫና ነው። ያው ቤተሰቦቼም ቢሆን በሌላ ሰው ጫና ነው ማለት ነው።
እንግዲህ አንቺ እድሜሽ በሰዓቱ በጣም ልጅ ነሽ፣ ግን ደግሞ ይሄንን ነገር accept አድርገሽ የተቀበልሽበት ወይም ደግሞ በቃ ተቀብዬዋለሁ ብለሽ ያልሽበት ጊዜ የትኛው ጊዜ ላይ ነው?
በቃ ያው ጊዜው እየደረሰ ጊዜው ተወሰነ። ጊዜው እየደረሰ ሲመጣ በቃ ያው እንግዲህ ጥሩ ቢሆን ነው እነሱ ያሉት፣ እነሱ ያውቃሉ፣ ያው ይወዱኛል፣ መውደዳቸው ላይ ጥያቄ የለብኝም። ብዙ ዋጋ ከፍለው አሳድገውናል። ስለዚህ ጥሩ ቢሆን ነው በቃ እነዚህ ሰዎች የሚለውን ነገር መጨረሻ ላይ ለራሴ መንገር ጀመርኩኝ።
ምናልባት እዚህኛው ህይወት ውስጥ ከመግባትሽ በፊት የፍቅር ግንኙነት ወይም ደግሞ ሌላ relationship፣ ምክንያቱም ይሄኛው በአንቺ ፍቃድ ስላልሆነ ሌላ ህይወት ነበረሽ ወይም አንቺ የምትወጂው ሰው ምናምን?
በፍጹም፣ ማለት ዝግጅቱ አልነበረኝም። አዎ በቃ ያው ትምህርትና church ነው ብቻ ነው በቃ የነበረኝ ህይወት እንጂ ለራሴ ብዬ የተዘጋጀውበት ነገር አልነበረም። ስለ ፍቅር ግንኙነትም ስለ ትዳርም ስለ ምንም ዝግጅት አልነበረኝም።
So ትዳር ውስጥ መሆንሽን መች ነው accept ያደረግሽው? ራስሽን የተቀበልሽበት ጊዜ አሁን ትዳር ውስጥ ነው። ምክንያቱም ዝግጅት ሳታደርጊ ነው የገባሽው። ስለ ትዳር እውቀት የለሽም። ስለ ትዳር ብዙ ብዙ ነገር ቅድም እንዳልሽኝ። So መች ነው accept ለማድረግ ወይም ያደረግሽው?
ያው ከገባው በኋላ እንዳልከው የሆነ የሆነ ሰዓት ላይ ከእንቅልፉ እንደሚነቃ ሰው በቃ እንዴ አልኩኝ። ማለት በቃ ገባሁኝ ብዬ ነው ያሰብኩት ራሴን። በቃ አግብቼ አገኘሁት ራሴን። እና ከዛ በኋላ ደግሞ ያው የኑሮ ዘይቤውም ምኑም እኔ ካደግኩበትም ከኖርኩበትም ይለያል። እንደገና አዲስ ነው። ይሁን ደግሞ ዝግጅት አላደረግኩኝም። ይሄ በውስጥም በውጭም አላለ ዝግጅት የሚደረገው፣ ያ አይነት ዝግጅት የለኝም። ቤት ራሱ እንዴት manage እንደሚደረግ ራሱ አላቅም የእውነት። ለምን የቤተሰቦቼ ስር ነበርኩኝ። እንደዚህ ወጥቼ አስቤዛ ገዝቼ እንዲህ ብዬ ምናምን አላቅም በዛን ጊዜና ሁሉ ነገር አዲስ ነው። ቤት ማስተዳደሩም አዲስ ነው ሁሉ ነገር። ስለዚህ እሱ እንግዳ ነገር ሆኖብኝ በጣም ተጨናንቄ ነበር። ማለት በቃ ግራ ገብቶኝ ነበር።
So በህይወትሽ ደስተኛ ነበርሽ?
አልነበርኩም ማለት ይቻላል። አሁን ላይ ሳስበው እየቆየው እየቆየው ሲሄድ፣ ቀናቶች እየተቆጠሩ አግብቼ ምናምን ሲሄድ በቃ አይምሮዬ ጥያቄ መጠየቅ ጀመረ። ለምን አልኩኝ፣ እንዴ ለምን እዚህ ቦታ ተገኘው እኔ? ለምን በዚህ ጊዜ ካለ ፍላጎቴ ለምን እዚህ ውስጥ ገባሁ? በቃ ለምን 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 አይምሮዬ ያለማቋረጥ ይጠይቃል። ለምን እላለሁ። ከዛ በኋላ ነው እንግዲህ ይሄ የይቅርታውና የእንትኑ በሰዎች ማዘኑ ምኑ የጀመረው ያኔ ነበረ።
Okay, so በሰዎች አዝነሻል ማለት ነው?
አዘንኩኝ። ለምን እያልኩኝ በጠየኩ ቁጥር በቃ የሆነ ሰው ላይ የሆነ ምክንያት መፈለግ ጀመርኩኝ። ምክንያት መፈለግ ስጀምር መጀመሪያ ያኮረፍኩት እግዚአብሔርን ነው። እንዲህ ለምን እዚህ ውስጥ ስገባ ለምን ዝም አለ ማለት ለምን በቃ እንደዚህ ያለ እንጸልይ ነበር፣ የሆነ ህብረት እናረግ ነበር፣ የወጣቶች ህብረት ምናምን church ውስጥ ነገር እና ለምን አሳልፎ ሰጠኝ እኔ ለማልፈልገው ህይወት ለምን ብዬ መጀመሪያ እግዚአብሔርን ተጣላው። አዎ ተጣላው፣ አኮረፍኩት። ከዛ ደግሞ ራሴን ራሱ ለምን ይሄን ነገር ተቀበልኩኝ? ሌላ በቃ እያደረ አይደል አይምሮዬ በቃ ዝም ብሎ መጠየቅ ጀመረ እና ለምን ሌላ አማራጭ ብጠፋስ ኖሮ ወይ እንዲህ ባረግስ ኖሮ የሆነ ቦታ ሄጄ ብደበቅስ ኖሮ ለምን ብዬ ደግሞ ከዛ በራሴ አዘንኩኝ። በቃ ምንም ማረባ ሰው ነኝ። በቃ እኔ ይሄን ነገር እንዴት ማስተካከል የሆነ መፍትሄ መፈለግ እንዴት አቃተኝ ብዬ ከዛ በራሴ አኮረፍኩ። ከዛ ደግሞ በወላጆቼ በእናት በአባቴ ደግሞ አዘንኩኝ። እንዴት በቃ እንደዚህ አይነት እንትን ለምን የተማሩ ሆነው እንዲህ አይነት ስህተት እንዴት ይሰራል? እንዴት ካለ ፍላጎቴ እንደዚህ አይነት ነገር ውስጥ ይከቱኛል ብዬ በእነሱ ደግሞ አዘንኩ።
ማለት በወላጆችሽ ለምን አዘንሽ?
ማለት ውስጤ ላይ በጣም ያብሰለስል ነበረ። በጣም ስተኛም ስነሳም ውስጤ ዝም ብሎ ያለማቋረጥ ጥያቄ ይጠይቃል። የት ነኝ ያለሁት? እንዴት እንዲህ ሊሆን ቻለ እላለሁ። ከዛ ደግሞ በማህበረሰቡም አዘንኩኝ። የ church ማህበረሰብ አለ፣ የአካባቢ ጎረቤቶች ምናምን አሉ። እንዴት አንድ ሰው ሀይ አይልም? ለምን?
አንቺ እንዳዘንሽባቸው ቤተሰቦችሽ ያውቁ ነበር? አንቺ ውስጥ ያለው ሀዘን ይታይ ነበር
መሰለኝ። እግዚአብሔርን ጨምሮ ይህን ሁሉ ሰው በቃ ኮረፍኩኝ ውስጤ ላይ በቃ በእነዚህ ሁሉ ሰው በቃ ቂም ያዘ ልበልህ በቃ አዘንኩኝ ማለት አዘንኩኝ። በዛ ውስጥ በቃ ሁሉም ሰው ላይ አዘንኩኝ ያልኩ እንዲህ ዙሪያ ላይ ያሉ ሰው ሁሉ ላይ አዘንኩኝ። በባለቤቴ ራሱ እንዴት ያገባኛል ምናምን፣ አንደኛ ሳልፈልግ እንደገና ትንሽ ልጅ ሆኜ ለምን አሰበው አልኩ። በሱ ማዘን በቃ ባላዘንኩበት የለም።
ጠይቀሽው ታውቂያለሽ?
አልጠይቄ አላቅም። ያው እፈራለሁ ደግሞ የሆነ ሀሳቤን በደንብ በነጻነት መግለጽ እንደዚህ ምናምን መናገር ምናምን ምችል አልነበርኩኝም። እሱም ነው ደግሞ ለዛም ያጋለጠኝ ቤተሰብን እሺ ማለት መታዘዝ እንጂ እንደዚህ ደፍሮ ሀሳብን መግለጥ መናገር ምናምን ብዙ እንደዛ አይነት ሰው አልነበርኩም። በልጅነቴ በጣም አይናፋር ነበርኩ፣ ፈሪ ነበርኩ፣ ዝምተኛ ነበርኩኝ። ያ ከዛ አንጻር ያው ነገሮች እንደዛ ሲሆኑ በውስጤ ነው በቃ ሁሉ።
So በዚያ ጊዜ ውስጥ ለአንቺ ከባዱ ጊዜ ወይም ከባዱ ወቅት የትኛው ነበር?
እያንዳንዱ ቀን ከባድ ነበረ። አንደኛ የሚረዳ ሰው ራሱ አታገኝም። ማለት አንዳንዱ እንደ መልካም እድል ይመስለዋል። እንደውም በቃ ማግባቷ እንደዚህ ነው ምናምን የሚልህ አለ። ሌላኛው ደግሞ መከፋትህን ማዘንህን የሚያውቅ የለም፣ የሚጠይቅህ ሰው የለም። እኔም ደግሞ ላውራ ብልም እንዲቀርቦ ምን feel እያረግሽ ነው፣ ምን እየተሰማሽ ነው ብሎ የሚጠይቅህ የለም። ስለዚህ እያንዳንዱ ቀን አንዳንድ ጊዜ በአስቸጋሪ ሁኔታ ውስጥ እንኳን እያለፍክ ምክንያቱን ካወቅከው it's okay ብለህ የምትኖርበት ሁኔታ አለ። ግን አንዳንዴ አይምሮህ ግን ለምን እያለ የሚጠይቅህ ከሆነ ሰላም የለህም። በቃ እያንዳንዱ ቀን ለምን በሚለው ጥያቄ ውስጥ ስለማሳልፍ እያንዳንዷ ቀን ከባድ ነበረች። እያንዳንዱ ቀን ካገባው በኋላ ያለው ከባድ ነበር።
በጣም ህመም ሆኖ የተሰማሽ ጊዜ ነበር እዛ season ላይ?
አዎ አለ። ያው እንዳልኩህ የአስተዳደግ ልዩነት፣ የእድሜ ልዩነት፣ የመጣንበት background ልዩነት፣ ለዛ ነገር እኔ አዲስ መሆኔ ሁሉ ነገር እጁን ዘርግቶ አልተቀበለኝም።
እንግዲህ ትዳር ውስጥ ከገባሽ በኋላ ልጅ ነሽ፣ ከዚያ ወልደሻል። ከወለድሽ በኋላ አጠገብሽ ሰዎች ነበሩ ማለት ችግሮችን እንድትረሺ የሚያደርጉ ሰዎች ነበሩ ወይስ በጣም ከባድ season ብቻዬን ነው ያሳለፍኩት የምትይበት ነበር? እንዴት ነበር?
ጨለማ ነበረ በቃ ለኔ። ኑሮ እኮ መጥፎ ሆኖ አይደለም፣ እሱም መጥፎ ሆኖ አይደለም። ግን የኔ ምንም ዝግጅትና ፍላጎት ካለመኖር ጋራ ግራ ተጋባሁ። በቃ ደነገጥኩ። ልጅ ነኝ በዛ ላይ ቀርቦ ደግሞ የሚያማክረኝ ሰው የለም። ይሄን በዚህ አርጊ፣ ይሄን በዚህ አርጊ፣ ይሄን በዚህ አርጊ የለም። እንዳሁኑ እንኳን አንዳንዴ ምንድነው በየሚዲያው በየምኑ ያለ ነገር እንዲህ የማስተማሩ የመናገሩ ምናምን ቢኖር ከሆነ ሰው እንትን ትላለህ። እኔ ምንም አውቀው ነገር የለም በጊዜው፣ በዚያን ጊዜ በቃ። እና ስለዚህ ግራ ተጋባውና እያንዳንዱ ቀን ጨለማ ነው ለኔ። አንደኛ ከተስፋዬ እንደራኩኝ ይሰማኛል፣ ከራእዬ እንደራኩ ይሰማኛል። እንደራኩ ሳይሆን ራእዬ፣ ተስፋዬ፣ ህልሜ totally እንደሞተ ነው ማስበው። በቃ አለቀ ብዬ እና ራሴን በቃ እዛ ጋር ገደብኩ። አለቀ በቃ ብዬ ወሰንኩ። ማለት በቃ ደመደምኩኝ። ተስፋ የለም፣ ራዕይ የለም፣ ህልም የለም፣ የሆነ ልደርስበት ያሰብኳቸው ነገሮች የሉም። እነዛ ነገሮች ሁሉ በቃ ዜሮ እና ራሴን በቃ እንደሞተ ሰው ምንም ነገ ላይ እንደማይቀጥል በቃ ሁሉ ነገር እንዳለቀ አርጌ ያሰብኩኝና ካለ ተስፋ ደግሞ መኖር አንድ ቀን እንኳን እንዴት ከባድ እንደሆነ በቃ ምንም ነገ ላይ የማየው ነገር የለም፣ ምንም ተስፋ የማደርገው ነገር የለም። እዛ ጋር ጨረስኩኝ በቃ።
እንግዲህ በጣም የሚገርም ታሪክ እያወራሽኝ ነው ፍርዬ፣ በጣም ደስ እያለኝ ነው እየሰማሁሽ ያለሁት። ፍቺን በተመለከተ እንግዲህ ብዙ ሰዎች አሁን ባለንበት ጊዜ ወይም አሁን ባለንበት ወቅት ላይ ፍቺ በጣም ቀላል ሆኖ የሚታይበት ጊዜ ነው። እንኳን እንደዚህ አይነት ነገር አሳልፎ ሰው ትንሽ ነገር ሲገጥመው በቃኝ ካልፈታሁ የሚልበት ጊዜ ላይ ነው ያለነው። ይህንን ነገር አላሰብሽውም ነበር? ምክንያቱም እነዚህን ከባድ season እያሳለፍሽ ትዳር ውስጥ ነሽ፣ እያሳለፍሽ ትዳር ውስጥ ነሽ። ለምንድን ነው መወሰን ያልቻልሽ ወይም ትዳር ለመፍታት ያልፈለግሽው ለምንድን ነው? ምናልባት አንቺ ጋር ያለው እውቀት ምን አይነት ቢሆን ነው?
እንዳልኩ ቤተክርስቲያን ውስጥ ነው ያደግነው። በቃ ነፍስ አወቅኩኝ church ውስጥ ነው ራሴን ያገኘሁት። እዛ ደግሞ እየሰማን ያደግነው ቃል ኪዳን ይደረግ ነበር፣ ሰዎች ያገቡ ነበር፣ እንሄድ ነበር። በቃ ምንም የሚቀረን ነገር የለም church ፕሮግራም አለ ከተባለ እና ቃል ሲገባቡ ሰማለው። ፍቺም በጣም እንትን እንደሆነ፣ እንደ በቃ የማይታሰብ ነገር እንደሆነ፣ wrong እንደሆነ፣ አዎ በቃ ያለኝ እውቀት እሱ ነው። እንደገና ደግሞ ያገባሁት በ church ነው፣ ቃል ኪዳን ገብቼ ነው። እና ቃል ኪዳን እንግዲህ አሁን አላቅም በየቦታው ያለውን ነገር፣ ግን ያኔ እኔ ቃል ስገባ በህመም ጊዜ፣ በችግር ጊዜ፣ በድህነት ጊዜ ላልለየው አብሬ ልሆን ምናምን ብለን ነው በቃ እንትን የሚል ከሞት በስተቀር የሚለየኝ የለም ምናምን ተብሎ ነው ያን ጊዜ የነበረው ያረገው ያኔ ስንጋባ እንደዚህ ቃል ኪዳን የነበረው። ስለዚህ እሱን እንደ አማራጭ አስቤው አላቅም። በቃ ዝም ብዬ ማስበው እኔ ራሴን እየጎዳው ለብቻዬ ስሆን እያለቀስኩኝ በቃ እንደዚሁ በተስፋ በመቁረጥ ምናምን አይነት ነገር ውስጥ ዝም ብዬ ለመኖር ነው ሳስብ የነበረው ልጅ እስከሚመጣ ድረስ ማለት ነው።
ይሄ ሁሉ ልጅ ሳይመጣ በፊት ነው።
አዎ።
ምናልባት ልጅ ከመጣስ በኋላ ይሄ ስሜት ቀጠለ ወይስ?
ልጅ ከመጣ በኋላ ደግሞ ያው ሀሳቤ ተቀየረ። ሀሳቤ ተቀየረ ማለት ነገሮች አልተቀየሩም፣ ስሜቶቼም አልተቀየሩም። ግን ምንድነው ልጅ ከወለድኩ በኋላ የመጀመሪያ ልጄን ያፌትን እሱን ስወልድ በቃ አለ እኔ ነኝ ያለሁት አይነት ነገር ተሰማኝ። በቃ ለዚህ ልጅ መኖር አለብኝ።
Okay፣ አንድ ተስፋ።
አዎ፣ በቃ ምኖርለት ምክንያት ማለት ነው። ያፌት ማለት በቃ ያፌት ሲመጣ ምኖርለትም ምክንያት ማለት ይሄ ጭልምልም ያለው የሆነ ምክንያት ያጣሁበት ነገር አሁን ምክንያት አገኘው ማለት ነው። እሱ ሲመጣ ምክንያት አገኘው። ስለዚህ በቃ መኖሬ እንደሚያስፈልግ ተሰማኝ። ከዛ በፊት ግን መኖሬ ራሱ ምንም ዋጋ እንዳለው አላስብም ነበር።
ምናልባት በባለቤትሽ side ያለውን ባላውቅም በአንቺ side ያለው ልጠይቅሽ። ባለቤትሽ እንግዲህ በህይወት አጋጣሚ ሰው አይታመምም፣ አይወድቅም፣ አይነሳም ማለት አይቻልም። ብዙ ውጣ ውረዶች ስላሉ ምናልባት ባለቤትሽ በደከመበት በታመመበት ጊዜ ከጎኑ ነበርሽ አለሁ ብለሻል።
አዎ።
ኪዳንሽን ጠብቀሽ ነበር?
እኔ አምናለሁ። እንዳልኩ ልጆች ሁለቱን ልጆቼን ያፌትና አሜንን አከታትዬ ነው የወለድኩት በ1 አመት ከ4 ወር ልዩነት። ያው እነሱ እንዳልኩ ምክንያት ሆነውኛል። መኖር እንዳለብኝ ለእነሱ እንደማስፈልግ ይገባኛል። ያው ደስተኛ ባልሆንም ለምን የሚለው ጥያቄ እንደቀጠለ ቢሆንም በተወሰነ መልኩ ደግሞ እነሱ ላይ ያለኝ ማለት በቃ ተስፋ እየታየኝ መጥቷል። እነሱ ሲመጡና እግዚአብሔር ይመስገን ስለ እነሱ በጣም ደስተኛ ነኝ። በህይወቴ ካገኘሁት ነገር ሁሉ በጣም ደስተኛ ነኝ። እና እንደዛ እያለ እንግዲህ 7 አመት ኖርን ማለት ነው። ልክ ከሰባተኛው አመት በኋላ ድንገት ታመመ። ስትሮክ፣ የመኪና ግጭት ነገር ትንሽ እንትን ብሎት ተመቶ ነበረ ከ15 ቀን እንደዚህ በፊት። ያኔ ምንም አልተሰማውም። ልክ ከዛ በኋላ ግን እንደዛ አይነት ስሜቶች መጡ። በሕክምናም ብዙ ሕክምና ተረዳ፣ ብዙ ነገር ተደረገ። ከዛ በኋላ ግን ሙሉ በሙሉ ሁለት እግሩ ሁለት እጁ paralyze ሆነ። መንቀሳቀስ አቆመ። መንቀሳቀስ አቆመ። ምንም ራሱን መርዳት ማይችልበት ሁኔታ ላይ ሆነ ማለት ነው። ከዛ በኋላ ያው ያ ነገር ከተፈጠረ በኋላ የኃላፊነት ሙሉ በሙሉ የራሴ ነበረ። ትላንትና ጎበዝ ሆኖ ቤቱን ሲያስተዳድር ምናምን የነበረ ሰው ድንገት እንደዚህ አይነት ነገር ሲመጣ ራሱ ህይወት ውስጥ ሌላ ድንጋጤ ነው። ማለት አስበህ የማታውቀው ደግሞ ሌላ ነገር ነው። ደግሞ ይሄ በዛ ግራ መጋባቴ ላይ እንደገና ይሄ ሲጨመር በጣም አስበው በጣም ነበር የደነገጥኩት። በጣም ከባድ ጊዜ ነበረ ያ ነገር ሲፈጠር። በቃ ቤት የሚያስተዳድር ሰው እንደዚህ የሚያደርግ ሰው ምናምን ድንገት አልጋ ላይ ሆኖ ስታየው በጣም ያስደነግጣል። እና ምንም በቃ አይንቀሳቀስ፣ ምንም ራሱን በምንም መልኩ አይረዳም። ሰው ነው የሚያበላው፣ ሰው ነው የሚያጠጣው። በቃ አይ መነሳት አይችልም።
ለስንት ዓመት?
ይሄ የሆነው እንግዲህ ለ14 ዓመት፣ ሁለቱን ዓመት መጨረሻ አካባቢ ቤተሰብ ጋር የእሱ ቤተሰቦች ጋር ወስደውት ነበር። የመጨረሻ 2 ዓመት 12 ዓመቱን ያው እኔ ነበርኩኝ ኃላፊነት ወስጄ ሳስታምም የነበረውና በዛ ጊዜ ውስጥ ማድረግ የሚገባኝን ነገር በሙሉ አድርጌ ነበር። ማለት አስታምሜ ያለው፣ አጥቤ ያለው፣ በቃ አሁን እዚህ ጋር ልነግርህ የማልችለው አንድ ሰው ራሱን የማይረዳ ሰው፣ ሙሉ በሙሉ ሰው እጅ ላይ ያለ ሰው ማግኘት የሚገባውን ነገር በሙሉ አድርጌ ነበር በጊዜው ማለት ነው። እና መጀመሪያ አካባቢ እሱ ደግሞ ሌላ ለምን ይዞልኝ መጥቶ ነበር። እንደገና በቃ ህይወቴ ሁሉ ለምን ማስታመም በጣም ከባድ ነው። በእውነቴን ነው የምልህ፣ የወጣትነት ጊዜን፣ የልጅነት ጊዜን በዛ ሁኔታ ነው ያሳለፍኩት። ከእድሜ ላይ 12 አመት በጣም ብዙ ነው፣ በጣም ብዙ ነው። በቃ ከማብላት፣ ከማጠጣት፣ ዳይፐር ከመቀየር ሁሉንም ነገር እኔ ነበርኩኝ የማደርገው። በዛ ውስጥ ማለፍ ያው ትንሽ ከባድ ነው። በዛ ልጆቹ ህጻናት ነበሩ። በዛን ጊዜ እያደጉ መጡ። እንደገና እዛው እሱ ሆኖ እነሱ እያደጉ መጡ እና ያው በተወሰነ መልኩ ይረዱኝ ነበር እነሱ። ከዛ በኋላ ግን በቃ የሚገባውን እንትን እያደረገች አይደለም ያለችው።
አንቺ ያንን ሁሉ ዋጋ እየከፈልሽ
አዎ እያረኩኝ፣ እኔ እኮ በቃ የመጨረሻ እንትኔን እያረኩኝ ነው ያለሁት። እና አስበው ማለት ምን አይነት ክፉዎች እንደሆነን። ልጅ ነኝ፣ ወጣት ነኝ፣ ሁሉን ነገሬን ትቼ በቃ እያስታመምኩ ነው ያለሁት። በቃ በራሱ ዝም ብለህ ስታስበው ዳይፐር መቀየር ምናምን ራሱ ሞራል ይፈልጋል፣ የሆነ ነገር ይፈልጋል። በዛ ሁኔታ ውስጥ ነኝ ያለሁት። እዚህ ጋር ትዳር ብዬ ያዝኩት ነገር ተበላሽቷል። አጠገቤ support የሚያደርገኝ የለም። እንዴ በዛ እድሜ ራሱ የማይገባኝን ዋጋ እየከፈልኩኝ፣ ግን አንዳንዴ የእኔ ልጅ ብትሆንስ፣ የእኔ ወገን ብትሆንስ ብሎ ሳያስቡ በዛ ነገሬ ላይ እንደገና ደግሞ በዛ ቁስል በዛ ጠባሳ ላይ እንደገና ደግሞ ብርሃን እንደማሳየት የሆነ አይዞሽ እንደማለት የሚገባውን እያደረገች አይደለችም የሚል ደግሞ ሌላ ወቀሳ፣ ሌላ መወገር፣ ሌላ መገፋት ደግሞ ሲመጣ
ምን አይነት መገፋት ነበር የደረሰብሽ?
እዛ ጋ አንተ ህይወትን ሰጥተሃል፣ እድሜህን ሰጥተሃል፣ ወጣትነትን ሰጥተሃል። በዛ ሁኔታ ውስጥ እያለፍኩ ነው በጥያቄ በምን። በእርግጥ በቃ እኔ ለእግዚአብሔር ብቻ ነው ብቻውን ስሆን የምወቃቀሰው የምነጋገረውም። ብዙ ወጥቼ እንደዚህ complain በማድረግ ምናምን ምናምን ይሁን ልጆቼ ራሱ እንዲያውቁ አልፈልግም። ማዘኔን ምናምን እንዲያውቁብኝ አልፈልግም። ብቻዬን ስሆን ነው በቃ ከእግዚአብሔር ጋር ማወራው ምናምን። እና ስወጣም ለብሼ ነው የምወጣው። የሆነ ጉስቁልቁልቁልቁል ምናምን አልልም። በቃ ያው እሱም ነገር ተደምሮ በጣም በቃ ሀሜቶች፣ ወሬዎች፣ ወቀሳዎች እንደዚህ።
አሁን ይመስለኛል ደግሞ ሌላኛው ከባዱ part አንቺ ጋር ወጣትነት አለ፣ ባለቤትሽ ደግሞ ታሟል። ሰዎች አንቺ ላይ የሚስሉት ደግሞ ሌላ ስዕል አለ።
እኔ በራሴ እዛው ቦታ ነኝ ያለሁት፣ ወዴትም አቅጣጫ አልወሰደኝ። ከእግዚአብሔር ጋር እየተፋለምኩኝ ማለት ለምን እያልኩት አላቅም። ግን በመሀል ላይ በጣም የሚገርምህ ነገር ስለተነሳንበትም ሀሳብ ስለ ይቅርታውም እዚህ ጋር ባነሳ ከተወሰነ ጉዞ በኋላ በቃ ይሄ ሁሉ ሰላም ማጣቱ፣ ራስን ለማጥፋት መሞከሩ፣ ማልቀሱ፣ በቃ ሳላለቅስ የማድርበት ቀን አልነበረም። እውነቱን ለመናገር የእውነት ሁሌ ሰባቱንም ቀን በቃ እያንዳንዱ ቀን አለቅስ ነበር። ለብቻዬ ስሆን ነው ግን ተደብቄ ነው፣ ሰው ፊት አላለቅስም። የሚገርምህ አሁን የሚያውቁኝም በዛ ሰዓት ቤተሰብ ምንም በቃ ካለፈ በኋላ ነው የሚሰሙት እንጂ በጊዜው እንደዛ አይነት feel እንደማረግ ቁስለት እንደዚህ ያው ያዝናሉ። እምልህ ሁሉም ሰው ያውቃል። የተወሰነ ነገር እንደዚህ ማስታም እንደዚህ ገጥሟት ይላል ሰው ያዝነዋል። ቤተሰብም እንደዚህ ግን እንዲያልቅሼ ምርር ብዬ እንትን ስለማልል ብዙ ሰው አያውቅም። እኔ ግን ሰባቱንም ቀን አለቅስ ነበረ። ሰባቱንም ቀን ክርክር አረግ ነበር ከእግዚአብሔር ጋር። ለምን እኔ በዚህ ህይወት ውስጥ እንዳልፍ አደረግክ? ለምን ምን አጥፍቼ ነው? ምንድን ያደረግኩት? ወደኋላ ራሱ ተመልሼ የልጅነት ጊዜ ራሱ እግዚአብሔር ያጠፋሁት ነገር አለ ምንድን ነው እላለሁ። ያጠፋሁት ነገር ካለ ደግሞ እስቲ በቃ አንተ ይቅር ባይ ነኝ ብለሃል አይደል? በቃል እስቲ በቃ ይቅር በለኝ እስቲ ያጠፋሁትም ካለ እስቲ እላለሁ ለብቻዬ ስሆን። ሰው ፊት ግን እንደዛ አላረግም። የሆነ ጊዜ በኋላ ግን በቃ ነፍሴን መለሳት አይደል ያለው ዳዊት። የሆነ በቃ ወደ አይምሮዬ ስመለስ ቤተሰቦቼ ላይ ቂም ይዤ፣ ራሴ ላይ ቂም ይዤ፣ እግዚአብሔር ላይ ቂም ይዤ፣ ማህበረሰቡ ላይ ቂም ይዤ ምንድን ነው ያተረፍኩት ስል ምንም ሰላም የለኝም። ስለዚህ በቃ የሆነ ጊዜ ወደ ነፍሴ ተመለስኩኝ፣ ማለት ይቅርታ ማድረግ እንዳለብኝ ገባኝ። ለዛውም ደግሞ በጣም እግዚአብሔር ያስተማረኝ በሚገርም ሁኔታ ነው። ተኝቷል እሱና ያው ዳይፐር ቀይራለሁኝ። ልክ ዳይፐር እየቀየርኩኝ ጎንበስ ብዬ ባለሁበት ሁኔታ የሆነ እኔ ብሆንስ ኖሮ እዚህ ጋር የተኛሁትና ሰው እየቀየረልኝ ያለው እኔ ብሆንስ የሚል ሀሳብ መጣብኝና አስደነገጠኝ። ከዛ እንዴ ለካ ምህረት ተደርጎልኝ ነው፣ እንደዚህም ነበር ለካ፣ እኔ ብሆንስ ኖሮ እኔ ዛሬ ቆሜ ጤነኛ ሆኜ ሰው እየረዳው ነው ያለሁት የሚለው ነገር ድንገት በቃ በሀሳቤ መጥቶ አስደነገጠኝ። ሁሌ ምሬት፣ ሁሌ ምሬት፣ ሁሌ ማዘን ሰው ላይም እግዚአብሔር ላይም። ግን በቃ ልክ በዛ moment እዚህ ጋር የተኛሁት እኔ ሆኜ እየተረዳው ያለሁት ደግሞ በቃ በሌላ ሰው እየተረዳው ሌላ ሰው እጅ ላይ ብሆንስ ኖሮ ጤነኛ ሆኜ እየተመላለስኩኝ እግዚአብሔር አምኖኝ ይሄን ነገር እያደረግኩኝ እንዴት የሚለው ነገር ድንገት መጥቶ አስደነገጠኝ። እንደዛን ቀን ደንግጬ አላቅም። ለካ እሱም አለ እንዴ አልኩኝ፣ እግዚአብሔር ሆይ አልኩኝ። እና ከዛ በኋላ እግዚአብሔር በቃ በውስጤ ላይ ልክ አይምሮዬን ስከፍትለት በውስጤ ላይ በቃ ድምፅ መምጣት ጀመረ። ያን ነገር እሶኝ ቢሆን እንደገና ደግሞ ይህን ነገር ራሱ እንዳገለግል እግዚአብሔር አምኖኝ ነው ማለት ጀመርኩኝ። በቃ ይህ እኮ አገልግሎት ነው። እግዚአብሔር አንድን ሰው እንዳገለግል፣ አንድን ሰው በእኔ ቀናት እንዲሻገር፣ አንድ ሰው በእኔ እንዲደገፍ እኔን መርጦ ነው። ማነኝ እኔ? በቃ ብዙ እንደዚህ አይነት ነገሮች የእውነት ወደ ሀሳቤ መጡና ያንን ቀን ንስሐ ገባሁ።
ይህን ሁሉ struggle እያደረግሽ?
አዎ፣ እንደዚህ አይነት ነገሮች አመታት ካለፉ በኋላ ድንገት በቃ እንደ መንቃት፣ ከእንቅልፍ እንደሚነቃ ሰው ነው። ነቃው፣ ደነገጥኩኝ፣ ለብቻዬ ቆምኩኝ። በቃ ረጅም ሰዓት ወዲያው በቃ መሬት ላይ ወደቅኩኝ። እውነት እግዚአብሔር ሆይ ምሕረትን አድርግልኝ፣ ማን ስለሆንኩ ነው ከአንተ ጋር የምሟገተው? ማን ሆኜ ነው?
እኔ በዛ ቦታ ብሆን ኖሮ።
አዎ፣ ምሕረት ተደርጎልኝ እኮ ነው እኔ የቆምኩትስ። ማንኛውም ሰው እንዲህ ሊሆን ይችል ነበር። እሱ ጎበዝ ሰው፣ ጠንካራ ሰው፣ በቃ አካባቢው ላይ ራሱ የሚፈራ ሰው ነው ብታይ፣ በጣም የሚፈራ ሰው፣ በቃ ሰው ሲመጣለት ድንግጥ የሚባልለት ሰው፣ ኃይለኛ ሰው ምናምን እንደዛ አይነት ሰው ነበረ። እሱ እንደዛ ከሆነ ማንኛውም ሰው የሆነ ቀን እንደዛ ማልሆንበት ምክንያት ምንድን ነው?
ስለ ራሴ ዋስትና የለኝም።
ምንም ምህረት ስለተደረገልኝ ብቻ ነው የቆምኩት። ለካ ልክ ራሴን እንዳቆመ ሰው ነበረ እኮ ሳስብ የነበረው። እኔ ደነገጥኩኝ። መጀመሪያ እግዚአብሔርን ይቅርታ ጠየቅኩኝ። በቃ ገባኝ። በቃ ማንም መክሮኝ ማንም ብሎኝ አይደለም። ልክ በዛች moment ላይ እኔ ተኝቼ የሆነ ሰው እንዲያረገልኝ ቢሆንስ የሚለው ነገር በቃ አስደነገጠኝ። ቆመን መሄዳችን በራሳችን ቆሞ በጉብዝናው ሰው ቆሞ መሄድ ቢሆን ኖሮ እንደሱ ጎበዝ ሰው አልነበረም፣ እንደሱ ጠንካራ ሰው አልነበረም። የእውነት በሁሉም አቅጣጫ ብትሄድ ማንንም የማይፈራ፣ ምንም የማይፈራ በቃ ጠንካራ ሰው፣ መጣ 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 የሚባል ሰው ነው። ስለዚህ በብርታት አይደለም ሰው የሚቆመው፣ በእግዚአብሔር ምሕረት በእግዚአብሔር ይቅርታ እንጂ። ራሴ እንደ ጻድቅ አድርጌ እንደ ብርቱ አድርጌ በቃ ምንድን ነው ምንድን ነው እንዴት አድርጌ እንዴት እንዲሆንኩ ስፎክር የነበረው ሁሉ በቃ በዛች ሰዓት መሬት ላይ ወደቅኩኝ። በቃ እግዚአብሔርን ይቅርታ ጠየቅኩኝ። አንተ አዋቂ ነህ እግዚአብሔር ሆይ፣ እኔም ብዙ ምሕረት ተደርጎልኝ ብዙ ይቅርታ ተደርጎልኝ እንጂ እንደዛም አልሆንበት ምን ምክንያት አለ የሚለውን ነገር ሰው ላይ ራሱ ያዘንኩት ከእግዚአብሔር ምሕረትን እየፈለግኩኝ ከእግዚአብሔር ይቅርታን ለመጠየቅ እየፈለግኩኝ እኔ ያም ላይ ያም ላይ ያም ላይ ቋጥሬ ቋጥሬ ማህበረሰቡ ላይ ሁሉ አዝኜ አዝኜ ልቤን አክብጄ ማነኝ እኔ? በቃ ማንም እንዳልሆንኩ ገባኝ። በቃ በዛ ሰዓት የእግዚአብሔር ምሕረት ብቻ እንዳቆመኝ በዛ ሰዓት በቃ ገባኝ። ከዛ በኋላ እግዚአብሔርን ይቅርታ ጠየቅኩኝ። ለራሴ ራሱ ይቅርታ አደረግኩኝ። በቃ ጌታ ሆይ ምሕረትን አድርግልኝ ብዬ ከእግዚአብሔር ጋር ተስማማሁ። ከዛ በኋላ ያደረግኩት ደግሞ ቤተሰቦቼ ጋር ሄድኩኝ። እሱን በማስታመም ሰዓት ሁሉ ይጨነቃሉ፣ ይከሰሳሉ። ለካ ብዙ ጊዜ እውነቴን ነው የምልህ፣ እኛ ነን ለዚህ ህይወት የዳረግናት፣ አባቴ እስከ መታመም ድረስ። በቃ ያው ከኔ ጋር ፊት ለፊት አያነሱም። ይሄ issue አይነሳም ጭራሽ። በስህተት እንኳን ከተነሳ ፊቴ ቅይርይር ስለሚል እነሱም አያነሱም። ውስጣቸው ለካ ያን ሁሉ አመት እነሱ ራሱ ይብሰለሰላል። በቃ እናቴ መታ ማድረግ የሚገባትንም ምናምን ትረዳኛለች። በዛ ሰዓት ግን አይታየኝ የምታረገው ነገር ሁሉ በቃ ነው። እነሱም ሲጨነቁ በቃ በእኛ ምክንያት ነው፣ በእኛ ምክንያት ነው እያሉ ለካ ይጨነቁ ነበር። ከዛ ሄድኩኝ ከነሱ ጋር ያለኝን በቃ ይቅር፣ ይህን ሁሉ ጊዜ ራሱ በእናንተ በማዘኔ አለቀሱ በጣም። እኛም እኮ ውስጣችን ይጨነቃል፣ በእኛ ምክንያት ነው እንላለን። በቃ no፣ ምክንያት አይደላችሁ እናንተ፣ ለእኔ መልካም ነገር ያረጋችሁ መስሏችሁ ነው እንጂ ከክፋት አይደለም አልኩኝ። እግራቸው ላይ ወድቄ እኔ ራሴ ነኝ እንደው በቃ ይህን ያህል ጊዜ በእናንተ ላይ ልቤ እንዲህ በመቋጠሩ ራሱ ምሕረት አድርጉልኝ አልኩኝና እነሱን ይቅርታ ጠየቅኩ። እነሱም አልቅሰው ያን ተቀበሉ፣ ይቅርታ ጠየቁ። በቃ ይቅርታ ተባባልን። እነሱም ተፈቱ። ያን ሁሉ ጊዜ ሲጨነቁ ነበር። እኔም ተፈታሁ። ለማህበረሰቡ ሁሉ ለሁሉም ይቅርታ አደረግኩኝ። በቃ በጎ ነገር ስል ሁሉም ሰው ለእኔ በጎ ነው፣ በጎ መስሏቸው ነው ይሄን ያደረጉት አልኩኝ። ከዛ ያ ሁሉ ግን መጀመሪያ ከእግዚአብሔር ጋር ስስማማ ነው። ከእግዚአብሔር ጋር ስስማማ ዙሪያዬ ካሉት ጋር ሁሉ መስማማት ጀመርኩኝ። ለራሴ ይቅርታ አደረግኩ፣ ለሰው ይቅርታ አደረግኩ፣ ለሁሉም ሰው በዙሪያ ላሉት ሁሉ ይቅርታ አደረግኩ።
ታዲያ ይቅርታ ካደረግሽላቸው በኋላ ምንድን ነው ያገኘሽ ውጤት? አንቺ ላይ የሰራ ነገር አለ ወይ?
በፊት እውነቱን ስነግርህ እሱን እንደዛ በማገለግልበት ጊዜ፣ በማጥበው፣ በማነሳው፣ በማስቀምጠው በዛ ሰዓት ምሬት ነው ውስጤ። በቃ ጌታ ሆይ ለምንድን እንደዚህ ነው በቃ እያልኩኝ በቃ ከዛ ልክ ራሱ እሱን ከማድረግ ያለብኝ አድርጌ ከጨረስኩ በኋላ ራሱ አለቅሳለሁ። በቃ ይሄ ነው የኔ ህይወት፣ በቃ የሆነ ይሄ ነው የኔ መጨረሻ፣ ይሄ ነው እንደዚህ ነበር ምለው። በኋላ ግን የሚገርምህ ነገር የእውነት ነው የምልህ ሰባቱንም ቀን ነበር እንደዛ የሚሰማኝ የምማረረው ምሬት፣ ኃይለኛ ምሬት በቃ ውስጤ ላይ። ልክ ከዛ በኋላ ግን የእውነት ልክ ያንን ነገር ሳረግ፣ ሳነሳው፣ ሳስቀምጠው፣ ሳጥበው፣ እንዲህ ሳረገው በቃ የሚሰማኝ እግዚአብሔርን እያገለገልኩ እንደሆነ ነው የሚሰማኝ። እየዘመርኩላ አረጋለሁ። ምንም ነገር feel አላረግም። በቃ የእግዚአብሔር ምሕረት ነው የሚታየኝ። እኔ ብዙ ምሕረት ተደርጎልኛል፣ ብዙ ቸርነት ተደርጎልኛል። ስለዚህ ለዚህ ደግሞ እግዚአብሔር አምኖኛል። ከዛ ይቅርታ በኋላ ምን አገኘሽ ብትለኝ ነገሩ እንዳለ ሆኖ እኔ ግን ሰላም፣ ሳቄ ተመለሰ፣ ሰላሜ ተመለሰ። የእግዚአብሔር ምሕረት ብቻ ይታየኛል። በጣም ብዙ ምሕረት እንደተደረገልኝ ይገባኛል። እግዚአብሔርን አመሰግናለሁ። የተለያየ ነገሮች ውስጥ አልፌያለሁ። ከዛ በኋላ ራሱ ከባድ ከባድ የሚባል challenge ግን ያ ምሬት፣ ያ ራስን ለማጥፋት መሞከር ምናምን ሁሉ በቃ ጸጥ አለ ውስጤ። በወጀቡ መሀል ሰላም፣ ወጀቡ አለ still፣ ችግሩ አለ፣ ከፊቴ የቆመው ተራራው አለ፣ ያ ነገር ሁሉ አለ። ግን እኔ በቃ ውስጤ ሰላም ሆነ። በቃ የጌታ ሰላም፣ እውነት ዓለም የማያውቀውን ሰላም እሰጣችኋለሁ የሚለው እኮ ምን እንደሆነ ታውቃለህ? እኔ ያኔ ነው የገባኝ። የዓለም system ሰላም የሆነ ነገር ሲስተካከል ሰላም፣ ሲጎድል ምሬት፣ የሆነ ነገር ስትቀበል ሰላም፣ ሲጎድል ምሬት። ዓለም የማያውቀው ሰላም ግን ከሆነ ግን የክርስቶስ ሰላም ሲሆን ነገሩ ሆነ፣ ወጀብ ሆነ፣ ተራራ ሆነ፣ ቁልቁለት ሆነ፣ ሸለቆ ሆነ፣ ሁኔታው እያለ በቃ በአንድ አይነት ሰላም እያየኸው ሰላም፣ እየተጋፈጥከው ሰላም፣ እየገፋህ ሰላም፣ እየጣለህም ሰላም፣ እያቃተህም ሰላም፣ እያጣህም ሰላም፣ እያገኘህም ሰላም። ልዩነቱ እሱ ነው።
ከዛ ሂደቱ ያው ቀጠለ። እሱም እንደዛው እንደታመመ ነው። ብዙ ሕክምናዎች ተደረጉ፣ ተሞከሩ። ያው በቃ አይድንም አለ። የሐኪም ሪፖርትም እንግዲህ አይድንም ተባለ። ይህንንም ከሰማን በኋላ እንግዲህ እንደ ቤተሰብ ማድረግ የሚገባንን እያደረግን ቀጠልን። ይህ እኛ የምናደርገው ነገር ግን የሆነ ወገን ጋር ደርሶ ልክ አይደለም፣ በቃ ማለት ጥሩ እያደረጉ አይደለም፣ የሚገባውን እያደረጉ አይደለም የሚል ቅድም ነገር ያለው እንደዛ አይነት ወገኖች ተፈጠሩ። በዛ ሁኔታ ውስጥ ያንንም እንዳመሉ ያንንም እንደ ሁኔታው እየያዝን አለፈ። ከዛ እንዳልኩ የመጨረሻዎቹን 2 አመት ያ ቤተሰብ ጋር ሲወስዱትም በጥሩ motive አልነበረም የተወሰደው። እንደው እዚህ በደንብ በቃ የተሻለ ጥሩ treatment ያስፈልገዋል በሚል ተስማምተው ነው የሄደው። እዛ ሄዶ በቃ የመጨረሻዎቹ 2 አመት እዛ ነበር የቆየው። እዛው እንዳለ ነው ታመመና ሐኪም ቤት ገባ። ቤተሰብ ጋር ሄደ። ቤተሰብ ጋር ተስማምተው እና ሲወስዱትም የነበረው motive ጤነኛ አልነበረም። ወይ እኔን ለማገዝ ወይ ደግሞ ትንሽ እስቲ አረፍ ይበሉ እነሱ እኛ ደግሞ እንርዳው በሚል motive ሳይሆን ያው በቃ የተሻለ ነገር ልንሰጠው እንችላለን በሚል ነው የተወሰደው። ከነበረበት ቤተሰብ ጋር ግን የነበረን ጤናማ ግንኙነት ነበረ። እነሱም እዛ እንዲያርፍ ያው ታዘው ነው የተቀበሉትና ጤናማ ነበረ። ስለዚህ እየሄድን አልፎ አልፎ እናየው ነበር። ከዛ የሚመጣው የሆነ ጥሩ ያልሆነ ነገር ትንሽ እንትን ያደርግሃል። ሰውም ካልተረዳኝ ይሄን ያህልም ምናምን ብለህ እንደ ሰውም ደግሞ ችላ የምትለው ነገር ይኖራል። እና ከዛ በኋላ ግን መጨረሻ ላይ እዛው እያለ ነው ታሞ ሐኪም ቤት ገባ። ሐኪም ቤት ሲገባ ተነገረን፣ ሄድን። ሐኪም ቤት ስናስታምም ቆየን። እኔም ልጆቹም ማለት ነው። እናስታምም ቆየን። በመጨረሻ ያው አረፈ። በዛው ከታመመ በኋላ አረፈና መጨረሻ ላይ ከማረፉ በፊት እቤት ገብቶ ነበር። ማለት እኛ ጋር ከሐኪም ቤት ሐኪሞቹ ይውጣ ባሉ ጊዜ መጣ ቤት። እንደዛ ስለተባለ እኛ ጋር መጣ። ነርስ ተቀጥሮለት ነበረ። ቤተሰቦቹ እህቶቹ ነርስ ቀጥረውለት ነበር። ከነርስ ጋር ነው የመጣው። ቤት ሲመጣ እሷ ናት ብዙን ነገር የምታደርገውና እኛም ቤት ነበርን አብረን ማለት ነው። እና በዚህ ሁኔታ ውስጥ እያለ አረፈ። መጥቶ በ15ኛው ቀን ቤት ከገባ በኋላ 15ኛው ቀን ላይ አረፈ። ማረፉን እንግዲህ ያው የቅርብ ቤተሰብ የምንለው ከሱም ቤተሰብ ጠራን፣ ተደዋወልን፣ ነገርን። ከዛ በኋላ ማረፉን ከሰሙ በኋላ የተወሰኑ የቤተሰቡ የእሱ ቤተሰብ አባላት እህቶቹ ናቸው። ያው የአባቱ ልጆች ናቸው፣ እህቶቹ ናቸው። እንዴት አሉ ማለት ያው ህመሙን ያውቃሉ። 14 አመት ታሟል፣ ሐኪም ቤት ገብቷል። አዎ ከዛ በኋላ ያለውን ሁሉ ያውቃሉ። ከዛ ልክ ግን ማረፉን ሲሰሙ እንዴት አሉ። ምን ተፈጥሮ ነው? ምን ሆኖ ነው? እንዴት ሊያርፍ ቻለ? የሚል ጥያቄ አነሱ። ከዛ በኋላ በቃ እኔን እየደወሉ ማስፈራራት ጀመሩ። በዛኑ ቀን
So 14 ዓመት ሙሉ ወይም ደግሞ እነዚህ የነገርሽኝን አመታት ያለውን ችግር ወይም ያለውን ህመም ያለውን ከባድ ጊዜ ያውቃሉ። So እንዴት ማለት እንዴት ሞተ ማለት ምን ማለት ነው ራሱ?
ግራ ገባኝ። እኔ ራሴ ምንድን ነው የሚሉት አልኩኝ። በቃ ማለት ድንገተኛ እንትን ያለ ሰው አይደለም። ያው ያውቃሉ እነሱም የነበረውን ነገር ሐኪም ቤትም የተባለውን። ከዛ በኋላ ግን በቃ ሁከት ለማስነሳት አይነት ነገር አሰቡ። ያው ቤተሰብም ምንም ምንም ስለነበረ ያው በዛ ሁኔታ እንግዲህ ያሰቡትን ነገር ማድረግ ሳይችሉ ቀሩ። እኔ አሁን ማንንም ሰው እዚህ ጋር ያስተምራል በሚል ነው እንጂ የሆነ ሰውን ላይ ለመፍረድ፣ የሆነ ሰውን ላይ ቅሬታ ለማሳየት የሆነ አይደለም። በቃ አይደለም። እኔም እንደዛ ያላረኩት እግዚአብሔር ምሕረት ስለበዛልኝ እንጂ ማንም ሰው ሊያስብ የሚችለው ነገር ሊሆን ይችላል። አላቅም እኔ። ከዛ የቀብር ዕለት ጠዋቱን፣ ከሰዓት ነበር ቀብር፣ ጠዋቱን text ገባልኝ እና ያው ጓደኞቼ ነበሩ፣ ቤተሰቦቼ ነበሩ። ከዛ ከፍቼ text ኡን አነበብኩት። ማለት ያልጠበቅኩት ነገር ነው text ኡ። ካነበብኩት በኋላ መቋቋም አቃተኝ። አንብቤም አልጨረስኩትም። የተወሰኑ ቃላቶችን ካየውኝ በኋላ በቃ ወደኋላ ነው የወደቅኩት። እንደዚህ
የደረሰሽ text ነው ይሄን ሁሉ ነገር እንድትሆኝ ያደረገሽ?
አዎ፣ ማለት በጣም ደነገጥኩኝ። ራሴ መያዝ አቃተኝ። ያንን text ሳይ ወደኋላ ወደኩኝና አንድ ጓደኛዬ አጠገቤ ነበረች፣ በአጋጣሚ ያዘችኝ። በቃ ምን እንደተፈጠረ ሁሉም ሰው በቃ ፊቴ ተለዋውጧል። በአንዴ በቃ ከሰል ነው የመሰልኩት። ሰውነቴ ማዘዝ አቃተኝ፣ መያዝ አቃተኝ። ወዲያው መንቀጥቀጥ ጀመርኩኝ። እንደው በጣም የገረመኝ ግን ምን እንደሆነ ታውቃለህ? የቃል power፣ በቃ መልካም ቃልም ክፉ ቃልም ምን አይነት ኃይል እንዳለው፣ የፍጥረትን ሩጫ ያቃጥላል ነው አይደለም የሚለው። በእውነት እኔ የቃል power ያኔ ነው የገባኝ። ይሄ መጥፎ ቃል በቃ evil words እንዴት በቃ ሰውን stuck እንደሚያደርጉ፣ ማለት በቃ ራሴም ምን አልተተኮሰብኝ፣ አልተወረወረብኝ፣ ሰው አልመታኝ። እዛ ጋር ባነበብኳቸው ቃላቶች ብቻ በቃ ራሴ መቆጣጠር አቃተኝ። ማለት ስንት ነገር ችዬ ያለፍኩ ሰው፣ በስንት challenge ውስጥ፣ በስንት ውጣ ውረድ ውስጥ ያለፍኩ ሰው እዛ ጋር በአንዲት ቃል በቃ ራሴን ሳትኩ፣ ወደኩ። በቃ
ምን አይነት text ደርሶሽ ነው እዚህ ደረጃ እንድትደርሽ ያደረገሽ?
እንግዲህ አላቅም። አሁን ለምሳሌ ሌላ ሰው ቢሰማው ምንም ላይሆን ይችላል። እኔ አላቅም። ለእኔ ግን በዛ ሰዓት መቋቋም አቃተኝ። ልክ እንደዚህ ስልኬን ከፍቼ ካነበብኩም በኋላ መቋቋም አቃተኝ።
Text ኡን ልታሳይኝ ትችላለሽ?
ብዙ ማለት አስፈላጊ ነው ብዬ አላምንም። እንዲሁ ሀሳቡን ከነገርኩ ደስ አይልም text ኡ። ማለት አክስቶቻቸው ናቸው። ያው እርግማን ነው። እርግማኑ ደግሞ ቀጥታ ያው በልጆቼ ላይ ነው። ያው እኔ እንጃ፣ እኔ አየሩ ላይ ራሱ ቃሉ እንዲቀመጥ አልፈለግኩኝም። ማለት አየሩ ላይ ቃሉ መቀመጡን ራሱ እንትን አላረገውም እና እንደው ዝም ብዬ እንደው ሀሳቡን እንትን ብልህ፣ ለምን እዛ አየር ላይ ራሱ ቃሉ እንዲቀመጥ አልፈልግም። በቃ ማለት ያው እርግማን ነው፣ እርግማን ነው text ኡ። ትንሽ እንትን ያደርገኛል እሱን ነገር ሳስበውና ያው ያ ሁሉ አቅም ያሳጣኝ text ይሄ ነው እንግዲህ። እኔ እየመረጥኩ ላንብብልህ፣ ለራስህ አንብበው፣ ግን ያው ሀሳቡን ብናገር ማንንም አያንጽም ነገር እስክታነቡ ልጠብቅ። ያው text ኡ እንግዲህ አላውቅም እኔ ለሌላ ሰው normal ይሁን ምን ይሁን ብቻ እኔ በጊዜው በቃ ራሴን መቋቋም እስከሚያቅተኝ ድረስ እንትን አልኩኝ። ያው text ኡ መጀመሪያ ላይ ያው እንኳን ደስ ያለሽ ተሳካልሽ ነው የሚለው፣ ያው እሱ በማረፉ ማለት ነው። እና ያው እንደዛ አይነት ነገር አለው። ከባድ ነው ብቻ። ከዛ በኋላ ደግሞ እርግማን ነው ያለው። እርግማኑ በእኔ ላይ ቢሆን ኖሮ ያን ያህልም አያስደነግጠኝም ነበረ።
እርግማኑ በልጆቼ ላይ ነው። ቃሉን ያው መድገም ማለት በጣም challenge አድርጎኛል። ምናልባት እነሱ የላኩትም ሰዎች በዚህ መጠን እኔ እንደተጎዳውበት ወይ ደግሞ እንዲህ የሰሙም ሰዎች አሉ። ይህን text ኡን ያዩ ሰዎች በዚህ መጠን እንደተጎዳውበት maybe ላያውቁ ይችላሉ። ከዛሬ በፊት አውርቼው አላውቅም ይህንን ነገር። በቃ ያው ከዛ ከቀብር ስትመለሺ በቃ ልጆች እንዲሆኑ አግኝ ምናምን ነገር ነው፣ እርግማን ነው። እኔንም አለ፣ እኔም የተረገምኩበት አለ ምናምን፣ ግን የነሱ በጣም በቃ ልክ የልጆቹን ሳይ ነው ወዲያው የሆነ ነገር የሚሆኑ መሰለኝ። በእርግጠኝነት ነው ደግሞ text ኡ የሚለው ስትመለሺ፣ እኔ ቃሉን መጥራት ስላልፈለግኩኝ ነው፣ ይቅርታ አድርግልኝ። በቃ ስትመለሺ እንዲህ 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 ሆነው ታገኛቸዋለሽ ነው የሚለው። እና ያው እኔም እንዲህ ትሆኛለሽ፣ እንዲህ ትሆኛለሽ፣ እሱ በተኛበት አልጋ ላይ ትተኛለሽ። ከዚህ በኋላ ያለው እጣ ፈንታሽ እሱ በተኛበት አልጋ ላይ መተኛት ነው። እሱ ሲሞት አረገዋለሁ ብለሽ የምታስቢያቸው ነገሮችን አታረጊያቸውም፣ አታገኛቸውም፣ አይሳካልሽም፣ አልጋ ላይ መተኛት ነው ምናምን የሚል አለ። ከዛ ግን በልጆቼ ላይ እርግጠኛ በቃ ስትመለሽ፣ ከቀብር ስትመለሽ እንዲህ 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 ሆኖ ታገኛቸዋለሽ ልጆቹን የሚል ነበር፣ የሚል ነው text ኡ። ያው ታነበው ትችላለህ።
ማንም ሰው notice ሊያደርገው የሚችለው ነገር ነው።
አንዳንዴ ከሞተ አንበሳ ሆድ ውስጥ ጣፋጭ ማር ያወጣል እግዚአብሔር። ከዚህ ውስጥ ካለፈ በኋላ ሳነባው ደስ ያለኝ አንድ ነገር ምን እንደሆነ ታውቃለህ? ከዛ እርግማኑ አለ። ከዛ ደግሞ ያው የኔም አልጋ እንደሚይዝ በእርግጠኝነት ነው። ከዚህ በኋላ ያለኝ እጣ ፈንታ፣ ያለኝን ህይወት በሙሉ እሱ የተኛበት አልጋ ላይ ተኝቼ እንደማሳልፍ ሁሉ ከተጠቀሰ በኋላ ሽባ አድርጎ ሽባ ሆኜ ነው የምትቀመጪው ነው የሚለው ቃል በቃል እዚህ ላይ ማለት ነው። እና ከዛ ልጆች እንዲህ እንዲህ ይሆናሉ ነው፣ በቃ ከዚህ በኋላ ያለው ህይወቴ ጨለማ እንደሚሆን ምናምን ነው። እንደ እርግማንም እንደ ትንቢትም ነው። የሚገርምህ ነገር ይሄ የመጣው ቃል። እና ከዛ ውስጥ በጣም ደስ ያለኝ ነገር ምንድን ታውቃለህ? ያው እርግማኖቹ አሉ፣ እንደ ትንቢትም ነው። በእርግጠኝነት በልጆቼም ላይ እንደ ትንቢት ነው። እንደዚህ እንደዚህ እንደሚሆኑ፣ ከቀብር መልስ እንደዚህ እንደሚሆኑ፣ እንደማላገኛቸው እና የሆነ አሁን ደግሞ ቃሉ ማለት ስላልፈለግኩ እንጂ ከባድ word ነው እዚህ ጋር የተጻፈው። አንተ አይተኸዋል።
So የእሱ ቤተሰቦች ቀብርም አልመጡም፣ ምንም አልተገኙም በዛ ሰዓት ማለት ያንን text ልከውልሻል?
አዎ፣ እኔም ግራ የገባኝ እሱ ነው። ማለት ደግሞ እውነቱን ለመናገር በሱ ቤተሰብ ውስጥም ያለማቋረጥ እየመጡ የሚጠይቁት፣ የሚጸልዩለት፣ ልጆቹን እንዳልኩህ የምታስተምረው እህቱ ናት፣ support የሚያደርጉ መልካም ሰዎች አሉ ከጎናችን የሆኑ፣ የተረዱን፣ ለእኔም የሚያዝኑልኝ፣ አይዞሽ የሚሉኝ አሉ በሱ ቤተሰቦች። እነዚህ እንግዲህ አልፎ አልፎ፣ በጣም አልፎ አልፎ ጠያቂዎች ናቸው። ያደረጉት contribution ራሱ በጣም በቃ ይሄ ነው የሚባል አይደለም። በነዛ ፈተናዎች ውስጥ ሁሉ አልነበሩም። ውጭ የሚኖሩ ናቸው የተወሰኑት። እዚህ የሚኖሩትም ደግሞ እንደዚህ ብዙ እንትን ባልሆኑበት ሁኔታ ነው ይሄ ነገር ከነሱ የመጣው። እነዛ support ከሚያደርጉን ምናምን ወገን ቢሆን ኖሮ
ከዛኛው ወገን አይደለም።
አይደለም፣ አሉ። አዎ፣ በጣም support የሚያደርጉ፣ ልጆቹን የሚያስተምሩ፣ የመጡ የሚጸልዩ፣ የሚጎበኙን አሉ። ቤተሰቦቹ በጣም መልካም ሰዎች አሉ። እነሱን በዚህ አጋጣሚ እንደውም ላመሰግናቸው እወዳለሁ። እንግዲህ እነዚህ ድንገት የመጡ ናቸው። ባለቀ ሰዓት መጨረሻ time ላይ መጥተው ነገሮችን ለመቀያየር እየሞከሩ ናቸው። ግን ልጅ ሆኜ ነው የሚያውቁኝ። ልጅ ሆኜ ከእነሱ ቤተሰብ ጋር ስቀላቀል፣ ልጅ ሆኜ ወንድማቸውን ሳገባ፣ በልጅነቴ ስገባ፣ ከኑሮ ጋር ስታገል፣ ሳስታምም፣ ልጆቼን ሳሳድግ፣ በዚህ ሁኔታ ውስጥ የሚያውቁኝ ሰዎች ናቸው። ግን ሊራሩልኝ አልፈቀዱም። በቃ እውነት እኔ አሁን እነሱ ላይ አልፏል already፣ ሁሉ ለማዘን ወይ እነሱ ላይ ለመፍረድ አይደለም። ግን ምናልባት በዚህ ሁኔታ ውስጥ ያለ ሰው ቢኖር አላቅም። ሰውን መረዳት ቀላል አይደለም። ማለት ትልቅ አገልግሎት ነው። ሰውን ምንም ባታረግለት ሰውን understand ማድረግ፣ ከመፍረድ፣ ሰውን ከማማት፣ ከመስደብ አልፎ ሌላ ነገር ከማድረግ ሰውን መረዳት፣ ምን ውስጥ እያለፈች ነው፣ እንዴት ነው፣ እኔስ በዛ ቦታ ሆኜ ቢሆን። ብዙ በቃ አለ አሁን በባል ቤተሰቦች ምናምንም በቃ አለ በቤተሰብ ምናምን የሚገፉ ሚስቶች ወይ ባለመውለድ ወይ በሆነ ነገር አሉ። ተረዷ። ለምን በቃ ለምን ያን ነገር ከማድረግ ለምን አይረዷት? ለምን አይደግፏት? መደገፍና ደግሞ ሌላ ነገር ቢቀር ተረድተው ዝም ማለት ራሱ አንዳንዴ ዝምታ ራሱ ምንም አያደርጉ፣ ዝም ለምን አይሉ? እና ሊራሩልኝ አልቻሉም። ለምን እንደዚህ እንደጨከኑብኝ አላቅም በጊዜው። እኔ አሁን የሆነ ሮሮ እያሰማሁ complain እያደረኩ አይደለም፣ ግን ሰው የሚማርበት ነገር ይሆናል ብዬ ነው። ህይወቴ ውስጥ የሚያልፈው ነገር፣ እኛ ህይወት ውስጥ የሚያልፈው ነገር ሌሎች የሚማሩበት፣ ሌሎች የሚታነጹበት ነገር ሊሆን ስለሚችል ነው። በተመሳሳይ ሁኔታ ውስጥ እያለፈ ያለ ምናልባት አንድ ሰው ይሆናል። የተጎዳሁት እኔ፣ በዛ pain ውስጥ ያለፍኩት እኔ፣ burden ኡን የተሸከምኩት እኔ፣ ልጅነቴን የሰጠሁት እኔ፣ የሚፈርዱብኝም እኔው ላይ why። ከዛ ጉዳት የበለጠ ደግሞ ሰው በዚህ መልኩ ሲጨክንብህ በጣም ያስደነግጣል። እና በቃ እንዴት ብዬ ማለት በእንዴት ሆኜ ማለት እንትን እንዳልኩኝ ከልጆቼ ጋር በቃ ተያይዤ እንዴት እንዳለፍኩኝ ምናምን ምናምን ያውቃሉ። እና እነሱም ደግሞ ልጆች አሏቸው እና ልጆቼ ላይ ይሄን ያህል አይነት እርግማን ሲመጣ የእውነት ደነገጥኩኝ። ከአክስቶቻቸው ማለት ነው። በቃ በጣም ደነገጥኩኝ። መቋቋም አቃተኝ። ለምን እነዚህ ልጆች እኮ በጣም በብዙ ነገር ያለፉ ልጆች ናቸው። አብረው የተሰቃዩ፣ ያስታመሙ፣ ማግኘት የሚገባቸውን ነገር ሙሉ ሳያገኙ ያሳለፉ ልጆች ናቸው አይደለ? እና ይህ ሁሉ ነገር ለምን በቃ በእነሱ ላይ የሚለው ነገር በጣም በቃ እንትን አደረገኝ። ለምን ይሄ ጭካኔ ሊቀበሉ አይገባም፣ ምስኪን ልጆች ናቸው። በቃ ለምን ብዬ በቃ በዛ ነገር እንትን አልኩኝ። ደግሞ ከባዱ ነገር በቃ እንዳልኩ ራሴን ያንን text ኡን አንብቤ ከወደኩበት ተነስቼ ደግሞ ራሴን ተረጋግቼ እንደገና ደግሞ ሳነበው በቃ የሆነ ፍርሃት ደግሞ ገባብኝ። በቃ ልጆቼ የሆነ ነገር የሚሆኑ መሰለኝ፣ ወዲያው የሆነ ነገር የሚሆኑ መሰለኝ። ማረገውን አጣው። በዛ ሰዓት nervous ሆንኩኝ። ከዛ በኋላ በቃ አንድ አጎት ያለ እሱን ያዝኩኝና ፖሊስ ጣቢያ ካልሄድን አልኩኝ። በቃ ምንም ማድረግ እንዳለብኝ ልጆቹ ራሱ አሰቃየዋቸው። አንዴ ጓዳ አስገባቸው፣ አንዴ መኝታ ቤት ቆልፍባቸዋል። የሆነ ነገር የሚሆኑብኝ መሰለኝ። ደነገጥኩኝ። ምንም ራሴን control ማድረግ አቃተኝ በጊዜው የእውነት። ከዛ ፖሊስ ጣቢያ ሄድኩኝ። ደስ ይበላት ብለው ቄሶኝ ይኸው እንደዚህ አይነት text ደርሶኛል፣ በቃ ልጆች ይኸው ነገር ሊሆኑብኝ ነው አድኑኝ። በቃ ጸሎት ምናምንም ጠፋብኝ፣ ምን ማድረግ እንዳለብኝ። ከዛ ፖሊሶቹም ያው እነሱ ወደ እንትን መረጃ አለ እንዲህ ነው ወደ ማለቱ ምናምን እንትን ማለት ትተው እራሩልኝ፣ ማለት የነበርኩበት ሁኔታ ያለ መረጋጋቴ። ከዛ ደግሞ አንዱን ፖሊስ እንቅ አድርጌ ይዤው አሁን ሊያረጉብኝ ነው በቃ በዛ ሰዓት የሆነ ነገር የሚሆኑ መሰለኝ። አንዱን ፖሊስ ደግሞ እንቅ አድርጌ ያዝኩትና ልጆቼን እዚህ ደብቅልኝ፣ እዚሁ አስቀምጥልኝ፣ ቆልፍበትና አልኩት ፖሊስ ጣቢያ ውስጥ። በቃ ማለት በዛ ሰዓት የእግዚአብሔር protection ምናምን የሚለው ነገር ሁሉ ጸሎት የሚለው ከአይምሮ ጠፋ። በቃ ምን እንደማድረግ ጠፋብኝ፣ ደነገጥኩኝ። ከዛ በቃ እና እርግጠኝነት በቃላቶች ውስጥ ያለው እርግጠኝነት ምናምን እንትን አረገኝ። ከዛ ፖሊሱን ይዤው በቃ ይሆናሉ ስትመለሺ እንዲህ እንዲህ ሆነው በቃ ነው አዎ። ከዛ ፖሊሱን እዚሁ አስቀምጥልኝ፣ ቆልፍባቸው፣ እዚሁ አስቀምጥልኝ አልኩት። አይ ቆይ እንደሱ ባይደረግም እዛው ባሉበት እንትን ጥበቃ እንትን እናደርጋለን፣ አይዞሽ ምን እኔን ወደ ማረጋጋት ገቡ። አልፈልግም ልጆቼን በቃ አንተ ሰው እውነት ለሰው የምታዝን ሰው ከሆንክ አምጣና እዚህ ቆልፍባቸው፣ ፖሊስ ጣቢያ ውስጥ ይቀመጡ። ለመንኩት። አዎ በቃ ይቀመጡ እዛ። እነሱ እንዳሱ ደግሞ ውጭ ሲሆኑ ግቡ የሆነ ቦታ ደግሞ መኝታ ቤት አስገብቼ ቆልፍባቸዋለሁ። ከዛ ደግሞ ለብቻቸው ሰው ፊት አይ ህዝብ መሀል ብትሆኑ ይሻላል ብዬ ደግሞ ወደ ድንኳን አስገባቸዋለሁ። በቃ ምንም nervous ሆንኩኝ በዛ ሰዓት። በጣም እንትን ሆንኩ፣ በቃ nervous ሆንኩኝ። ምን ማድረግን ተረጋግቼ ማሰብ አቃተኝ። ከዛ ያው ደስ የሚለው ነገር ያው አጠገብ ሰው ሲኖር፣ ቤተሰብ፣ ጓደኛ ምናምን ሁሉም ነገር ያው text ኡን ምናምን መሆኑ text እንደደረሰኝ አየ። ሁሉም ሰው ተቀባብሎ አነበበ። በኋላ የተወሰኑ በቃ ጓደኞቼ choir አገለግላለሁ። የ choir ልጆች በሙሉ ጸሎት ገቡ። አንድ ክፍል ዘግተው በሙሉ መጸለይ ጀመሩ። ይጸልያሉ። የተወሰነ ሰው እኔን ያረጋጋል። ከዛ ደግሞ እንደ ቤተሰብ መደረግ ያለበትም ነገር በቃ አለ። ወደ አእምሮ ደግሞ ትመለሳለህ። ስመለስ እግዚአብሔር እጅ ላይ ናቸው። እግዚአብሔር ያሳደጋቸው እግዚአብሔር ነው። እስከ ዛሬ ያደረሳቸው እግዚአብሔር ነው። በቃ አሁንም በእግዚአብሔር እጅ ላይ ናቸው የሚለውን አሰብኩኝ። ሲጸልይልኝ በቃ ተረጋጋሁኝ። የተወሰነ እንደውም ጓደኞቼ ቀብር አልሄዱም፣ ቤት ሆነው ይጸልዩ ነበር። በቃ እኛ እዚሁ እንጸልያለን ብለው የጸለዩ ነበር። እዛ የቀብር ስነ ስርዓቱም በጥሩ ሁኔታ አለፈ። ለቅሶውም የነበረው እንግዳም በአግባቡ ተሸኘ። ከዛ በኋላ ግን ያው እንደገና እኔ ብቻዬን ስሆን እንደገና እነዚህ text ኦችን አንደኛ በቃ የሆነ ፍርሃት ነገር ገባብኝ፣ ፈራ ነበር። እንደገና ደግሞ በቃ አዘንኩኝ። እንዴት በቃ እንደዚህ አይነት ነገር ልጆቼ ላይ እንዴት እንደዚህ ይሆናል? እንዴት በቃ አልኩኝ እና በጣም በቃ አዘንኩ። በጣም አዘንኩባቸው። በቃ በጣም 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 አዘንኩባቸው። አይ አልኩኝና በቃ በሱ እንደገና በጣም በቃ ውስጤ ቁስል አለ። እና አሁን እንደውም በጣም እንደዚህ text ኡን ከፍቼ ምናምን ማንበቤ ልክ ገና text ኡን የሆነ ላነቡ ካልኩኝ ሰውነቴ ይንቀጠቀጣል፣ ይለዋወጣል። በቃ የሆነ ነገር እንትን ሆናለሁ እና ይሄ issue ከተነሳ ማውራት አልችልም። እንደዚህ ይሄንን ወሬ በቃ ውስጤ ይረባበሻል፣ ደስ ይላል ምናምን።
በዚህ ጉዳይ ለምን ያህል ጊዜ ቆየሽ?
2 ዓመት አካባቢ ፈጅቶብኛል። የሚገርምህ ነገር በቃ ይቅርታ ማድረጉንም አላስበውም። ከዛ ደግሞ በቃ ይሄን ተፈትቼ ይሄን ርዕስ ራሱ አንስቼ ማውራት እንትን አረገኝ። በቃ ፍርሃትም ሐዘንም ንዴትም ጥያቄም እንዴት ለምን ማለት አንዳንዴ ለሰው ምንድን ነው ይሄ ምናምን አይነት ነገር ወይ ሰው በንዴት የላከው ነገር ይሆናል ምናምን ብሎ አላቀም የሚሰማ ሰው እንደዛ ሊል ይችላል። እኔ ግን በቃ ተጎድቼበታለሁ በጊዜው። ሰይጣን deceive አድርጓቸው ነው የሚሆነው። ሁሌ ጉልበት የሚሆነኝ ነገር እግዚአብሔር ይቅር ባይለኝ ኖሮ እኔ በሰራዋቸው ስህተቶች፣ እኔ አሁን እዚህ ጋር ቆሜ ሳወራ ዝም ብዬ ይቅርታ እያረኩ እያረኩ የኖርኩ ሰው አይደለሁም። እኔም ብዙ ይቅርታ እየተደረገልኝ፣ ወዳጆቼ ብዙ ይቅርታ እያደረጉልኝ፣ ዙሪያ ያሉ ሰዎች ብዙ ይቅርታ እያደረጉልኝ፣ ይቅር እያሉኝ፣ ምህረት እያረጉልኝ፣ ከእግዚአብሔርም ከሰውም ምህረት እየተቀበልኩኝ የኖርኩ ሰው ነኝ እንጂ የሆነ ዝም ብዬ ይቅርታ ሳረግ ስበደል የኖርኩ አይደለሁም። እኔም በብዙ መውደቅ ውስጥ፣ ሰው በማሳዘን ውስጥ፣ ብዙ ነገር ሰውን በመበደል ውስጥ ይቅርታን እየተቀበልኩኝ የኖርኩ ሰው ነኝ። አዎ፣ እግዚአብሔር ደግሞ ሁሌ በቃ የሆነ እንደውም የራሴ አንድ ቪዲዮ አለኝ። እንደውም አንድ ጥፋት ሰርተህ እግዚአብሔር በቃ የመጨረሻው ነው፣ ጨርሰሃል፣ ይቅርታህን በቃ ከዚህ በኋላ ይቅርታ የሚባል ምህረት የሚባል የለህም ቢባል ምንድን ነው የሚውጠን? ምንድን ነው የምሆነው ብባል? ስለዚህ እኔ እለት እለት በምህረት እየኖርኩኝ፣ እለት እለት በይቅርታ እየኖርኩኝ ምን ይሉታል የኔ ደግሞ ሰው ላይ እንደዚህ ይዞ መኖር የሚለው ነገር እግዚአብሔር ምህረት አሁንም አነቃኝ። ከዛ በኋላ አሰብኩት፣ ክብደቱን አሰብኩኝ፣ text ኡ ሲገባልኝ የሆንኩትን አሰብኩኝ፣ በማን እንደመጡብኝ ራሱ አሰብኩት። ከዛ ሁሉ ግን የእግዚአብሔር ምህረት ይበልጣል። አይገርምም? Happen ያደርጋል የተባለው ነገርም በእግዚአብሔር ምህረት happen አላረገም። እኔ ላይ የሆነ ነገር የለም፣ ልጆቼ ላይ የሆነ ነገር የለም፣ ቤቴ ላይ የሆነ ነገር የለም። ምህረት ቀድሞልን ስለዚህ ይሄን ሁሉ ምህረት የተቀበለ ሰው፣ እግዚአብሔር ምህረት የቀደመለት ሰው፣ እለት እለት በእግዚአብሔር ይቅርታ የሚኖር ሰው እንዴት ነው ይቅርታ ሳያደርግ የሚኖረው? በቃ እኔ ማን ነኝ? የተቀበልኩ እየኖርኩኝ የማልሰጥ። እዛ በቃ ይሄንን እግዚአብሔር ወደ ልቤ ያመጣ። እግዚአብሔር ረድቶኝ ነው። በጣም ጎበዝ ሆኜ አይደለም ወይ ደግሞ መልካም ሰው ስለሆንኩ አይደለም። የእውነቴን ነው የምልህ፣ ለማመናፈስ አይደለም ይሄን የምለው፣ የእውነቴን ነው። ግን እግዚአብሔር ረዳኝ። በቃ እግዚአብሔር ጸጋ ረዳኝ በዛ ሰዓት ይሄን እንዳረግ። እዛ ቁጭ አልኩኝና አሰብኩኝና ብደውል ያው አያነሱም ብዬ ስላሰብኩኝ፣
ደወልሽላቸው?
ያው ብደውል አያነሱም ብዬ ስላሰብኩኝ ስልካቸውም ስላለኝ text ጻፍኩኝ።
Okay፣ አሰብሽ አንቺ። Okay፣
Text ጻፍኩኝ አለ text ኡም።
እሺ።
በቃ በተፈጠረው ነገር በጣም አዝኜ ነበር። በጊዜውም ተጎድቼም ነበረ።
Okay፣ የተሰማሽን ስሜት ገለጽ።
አዎ፣ የተሰማኝን ስሜት ገለጽኩኝ። ሆኖም ግን ይሄን ከይቅርታ ሳላረግ ከቂም ጋር ከሰው ልቤ ከብዶብኝ መኖር ስለማልችል ይቅርታ አድርጌላችኋለሁ። ይሄን የምለው ደግሞ ለሽንገላና ለውሸት ለማስመሰል አይደለም። ሙሉ በሙሉ ከልቤ ይቅርታ አድርጌላችኋለሁ ካልኳቸው በኋላ ያው እግዚአብሔር ስለረዳኝ text ኤ ላይ መጨረሻ ላይ እግዚአብሔር ይባርካችሁ፣ ልጆቻችሁን ክፉ አይይባችሁ፣ ልጆቻችሁን እግዚአብሔር ይባርክላችሁ፣ በነገር ሁሉ በቃ ይከናወኑ፣ እግዚአብሔር ይጠብቃቸው፣ በምንም ነገር በልጆቻችሁ አትዘኑ፣ ሙሉ በሙሉ ይቅርታ አድርጌላችኋለሁ። እኔም ደግሞ በተሳሳትኩባቸው የሆነ ነገር ያጠፋው በመሰላችሁ ነገር ላይ ይቅርታ እንድታደርጉልኝ ከልቤ ጠይቃችኋለሁ። እኔ ሙሉ በሙሉ ይቅር ብያችኋለሁ ብዬ ያችን text በቃ ማለት ያው ትታገልሃል መጀመሪያ ለመወሰን፣ እያንዳንዱን ቃላት ስጽፍ እምባዬ እየመጣ የታገልኩኝ ከራሴ ጋር ጻፍኩኝና ልክ send የሚለውን ለሁሉም ልኬ በቃ እፎይ ነው ያልኩት። ከውስጥ የሆነ ነገር በቃ ጸጥ ሲል ተሰማኝ። ልክ በቃ በላኩበት moment በቃ የሆነ ጸጥታ ውስጤ ላይ ተሰማኝ። የሆነ ቁስሌ ሲድን ተታወቀ። አለቀስኩ። ከዛ ግን ያለቀስኩት ለቅሶ የምሬት ለቅሶ፣ የሀዘን ለቅሶ አልነበረም። በቃ እግዚአብሔር ስለረዳኸኝ አመሰግንሃለሁ አልኩኝ።
ይሄን ያደረግከው አንተ ነህ።
በቃ አዎ አንተ ስለረዳኸኝ ነው ያደረግኩት። በቃ ምህረት ስለተደረገልኝ ነው በቃ ይህን ራሱ ማድረግ የቻልኩት። እውነት እግዚአብሔር ባይረዳኝ ኖሮ እንደቆሰልኩ ነበር የምኖረው። ምክንያቱም ቂም፣ ሰው ላይ ማዘን፣ ልብ መክበድ በቃ እውነት በጣም የሚጎዳ ነገር፣ የሚያቆስል ነገር፣ እነዛን ሰዎች ያሳዘኑን ሰዎች አይደለም more የሚጎዳው አንተ ነው ራሱ። ባሰብከ ቁጥር ስትቆስል፣ ባሰብከ ቁጥር ስትደማ፣ ባሰብከ ቁጥር እህን ስትል የመጀመሪያው ተጎጂ አንተ ነህ። ስለዚህ እግዚአብሔር ረድቶኝ ከዛ እስራት መፈታቴ እፎይ አልኩኝ።
እነሱ ይቅርታሽን የሚቀበሉት ጥፋት እንዳለባቸው ሲያውቁ ነው። እነሱ ደግሞ ጥፋት እንዳለባቸውም የሚያውቁ አይመስለኝም አሁን ከተጫወትነው ጨዋታ አንፃር። ስለዚህ አንቺ እንዴት ይቅርታ ልታደርጊላቸው ቻልሽ?
ያው እንግዲህ በዛ ውስጥ ቢያንስ ወደ 2 አመት ከዚያን ነገር ጋር እየታገልኩኝ ቆየሁኝ። የሆነ ጊዜ ግን በቃ አሰብኩት። በዛ ሁኔታ ውስጥ ይቅርታ አለማድረጌ እየጎዳኝ ያለው ራሴን ነው። ተበድዬም አዝኜም ግን በየቀኑ ያን ነገር እያሰብኩኝ ስብሰለሰል፣ በየቀኑ እህ ስል፣ በየቀኑ እንዴት ስል፣ በየቀኑ ለምን ስል ውስጤ እየደማ፣ ውስጤ እየተጎዳ፣ ውስጤ እየታሰረ የሚሄደው እኔ ነኝ።
አዝነሽባቸው።
አዎ በቃ ያ ሀዘን ደግሞ የጎዳው እኔን ነው።
ያ።
በጣም ውስጤ ላይ የጎዳኝ። ስለዚህ ከነዛ እስራት መኖርም እንደሌለብኝ፣ ከነዛ እስራት መቀጠል እንደሌለብኝ ነፍሴን መለሳት፣ ወደ ማስተዋል አመጣኝ። ያው በአካል ማግኘት አልችልም፣ ብደውልም አያነሱም ብዬ ስላሰብኩኝ text ጻፍኩኝ።
እና የጻፍኩት text በዛ ነገር ተጎድቼ እንደነበረ፣ በጣም ያ text በጣም እንደጎዳኝ፣ በጣም እንደሰበረኝ፣ በጣም እንዳሳዘነኝ ተናግሬ፣ ነገር ግን ደግሞ ያን ነገር ወይ መስሏችሁ ይሆናል፣ ባለማወቅ ሊሆን ይችላል፣ አላውቅም። ግን ዛሬ እዚህ ጋር ቆሜ ይቅርታ ማድረግ እንደሚገባኝ ተረድቻለሁ። ስለዚህ ሙሉ በሙሉ ከልቤ ይቅርታ አድርጌያለሁ። እዚህ ነገር ማለት ያው እያንዳንዷን text ስጽፍ በትግል ነው፣ ውስጤ ይታገልሃል፣ ይመጣብሃል። ያለፍክባቸው መንገዶች ምን ያህል ደግሞ ያ ነገር ሲመጣ እንደጎዳህም ይመጣል። ከዛ በኋላ ግን ግድ ደግሞ በቃ የእግዚአብሔር ጸጋ ስለረዳኝ፣ እውነት እግዚአብሔር ምሕረት ስላረገልኝ እንጂ እኮ ከዛ ጋር የሚኖሩ ማለት በቃ መፈለግንም ራሱ ያስቀመጠው በውስጤ እግዚአብሔር ስለረዳኝ ነው ብዬ ጻፍኩኝ። ከዛ ደግሞ ልጆች አላቸውና ልጆቻቸውን ባረኩ። ልጆቻቸውን እግዚአብሔር ይባርክላችሁ፣ ክፉ አይንካባችሁ፣ በልጆቻችሁ አትዘኑ፣ እግዚአብሔር ይባርክላችሁ፣ ያሳድግላችሁ፣ ለፍሬ ያደርግላችሁ ባረኩኝ። ከዛ መጨረሻ ላይ ደግሞ ምናልባት እኔ ደግሞ ያጠፋሁት ነገር ካለ፣ ባለማወቅ የተሳሳትኩት ነገር ካለ ይቅር ብያለሁ ብዬ በዛ ራሴን ነፃ አደረኩኝ፣ ላኩኝ። ልክ ያንን ነገር በቃ send ብዬ ስልከው ውስጤ ጸጥ አለ። በቃ ያ ሁሉ ነገር በቃ ተፈታና ውስጤ የሆነ ሰላም ውስጤ ሲገባ ታወቀኝ። ከዛ በቃ
ቅድም እንዳልሽው text አንድ የሆነ ትንሽ ቃል፣ የተላከች ቃል ውስጥሽን
እንደሰበረ፣ አዎ።
ትንሽ ቃል
ትንሽ ደግሞ እኔም ደግሞ ትንሽ ቃል እንደዚህ ስልክ ውስጤ እፎይታ አገኘ፣ ሰላም አገኘ። በቃ እፎይ ብዬ ወደኋላ ነው የተኛሁት። ከዛ በኋላ አለቀስኩ። ግን ያለቀስኩት የማዘንና የምሬት እንባ አልነበረም፣ የደስታ እንባ፣ እግዚአብሔር ስለረዳኝ፣ እግዚአብሔር ጸጋ ስላገዘኝ። ማለት ለብዙ አመት በቃ ከእንደዚህ አይነት የሚኖር ሰው እኮ አለ፣ እየታመመ እህ እያለ እንዴት እያለ፣ በደሉ ይለያያል፣ ምክንያቱ ይለያያል፣ የደረሰበት ነገር በጣም ይለያያል። በተለያየ ሰው በተለያየ ጉዳት ተጎድቶ ሊሆን ይችላል። ግን ይቅርታ ባለማድረጉም ጉዳቱን እያስቀጠለ ነው እንጂ እየዳነ አይደለም። ይቅርታ ባለማድረግ ውስጥ መዳን የለም። ሁለት ጉዳት ነው የሚሆነው። የሆነ የተጎዳኸው ጉዳት አለ። ከዛ ደግሞ ያንን በማሰብ ጤናህን፣ ሰላምህን፣ ሁሉ ነገርህን በማጣት ደግሞ ጉዳትህን ማስቀጠል ነው የሚሆነው። ይለያያል። በጣም ከባድ ነገር ማለት ቀላል ሆኖ አይደለም።
የተጎዳሽው አንቺ፣ ያተረፍሽውም አንቺ።
የተፈወስኩትም እኔ፣ የተፈታሁትም እኔ። ለብዙ አመት በቃ ሰማለሁ በተለያየ ነገር ለብዙ አመት ይቅርታ ባለማድረግ። እውነት ነው እኮ፣ እውነት አላቸው፣ አሳማኝ ነው እኮ። በቃ የተጎዱበት ጉዳት እኮ የሚታይ ነው፣ የተገለጠ ነው።
ይወቁም አይወቁም።
ነገር ግን ያንን ነገር ይዞ መቆየቱ እንደገና ሌላ ጉዳት፣ ሌላ ህመም፣ ሌላ እሳት በቃ እጅህ ላይ እሳት ይዘህ መኖር ማለት ነው። በቃ እሳት ይዘህ እንደ መኖር ነው። የምትቃጠለው አንተን ነው። ሰውነትህ የሚበላህ አንተን ነው። ያ ሰው በምንም ሁኔታ ውስጥ ይኑር፣ አንተ ከራስህ ጋር ነው፣ ስለ ራስህ ነው። እዛ ጋር ያለው ሰውዬ ጋር አይደለም ጉዳይ፣ ከራስህ ጋር ነው ጉዳይ። ስለዚህ እኔ ነኝ የተጠቀምኩት። እኔ ነኝ በጣም ሰላም፣ በቃ ሰላም
ይቅርታ አደረግሽላቸው። ይቅርታ በማድረግሽ፣ በአንቺ circle ውስጥ ይቅርታ በማድረግሽ አሁንም ያተረፍሽው ነገር አለ ወይስ ደግሞ ምንድን ነው? Heal አድርገሻል ወይ በደንብ?
ያው መጀመሪያ እንዳልኩ ውስጥ ሰላሙ፣ ከዛ በኋላ ግን በጣም ብዙ ነገር ነው ህይወቴ ውስጥ በሮች ተከፍተውልኛል። በልጆቼ በኩል ቢሆን በደንብ በቃ በደንብ በትምህርታቸው፣ በስራ በሮችም በቃ የተለያዩ ነገሮች የሆነ የሚታይም ነገር ማለት ነው። የሚታይ ነገር ከይቅርታው በኋላ በጣም ብዙ ነገር ነው በቃ መለቀቅ ሆኗል።
ተመልካቾቻችን፣ እንግዲህ በጣም ደስ የሚል ታሪኳን ነው እያካፈለችን ያለችው። ብዙዎቻችሁ እንደተማራችሁበት ተስፋ አደርጋለሁ።
ምናልባት እዚህ ላይ አንድ ጥያቄ ልጠይቅሽ። ይቅርታና ምህረት ላንቺ እንዴት ትገልጪዋለሽ? በአንቺ አገላለጽ።
አንድ ጊዜ ምን ሰማው መሰለ? የአንድ ከጨለማው ዓለም የመጣች ወጣት ስትናገር በጣም የሚገርም ነገር ሰምቼ ደነገጥኩኝ። ምን አለች? ሰው የበደለንን ምናምን ድሮ በቃ አይምሯችን ውስጥ ያለውን ጠባሳ በሙሉ እናስወጣለን አለች። በራሳቸው መንገድ ማለት ነው። እና ይሄ ይቅርታ እናደርጋለን አለች። ይቅርታ እናረጋለን። የጥልቅ ምናምን አምልኮ ውስጥ የነበረች፣ በሰይጣን ግዛት ውስጥ የምታመልክ የምታገለግል የነበረች ወጣት ናት። ስትመሰክር የሰማሁት ይቅርታ አድርጉ እንባላል። ይሄ በ meditation ምናምን፣ አዎ፣ በእነሱ እንትን ይቅርታ አድርጉ፣ ከአይምሯችን ውስጥ በቃ ያን ነገር እንዲወሰድ፣ ይሄ የተጎዳ ነው፣ ሰዎች ያሳዘኑ ነገር እንዲወሰድ እናደርጋለን። ልዩነቱ ግን ምን እንደሆነ ታውቃለህ? ሰዎቹም አብረው እንዲወሰዱ ነው። እንደማናቃቸው ሰዎች፣ በቃ በዚህ ምድር ላይ እንደማናቃቸው ሰዎች፣ ሰዎቹንም የጎዱንን ሰዎች፣ ሰውየው ከጎዳህም ነገር ትድናለህ። ሰውየውን ደግሞ እንዳልተፈጠረ አድርገህ ትተዋለህ። ጭራሹን በቃ እንደማታውቀው ሰው፣ ህይወት ውስጥ መጥቶ እንደማያውቅ ሰው ትረሳዋለህ ያን ሰው። ያንን method እንጠቀማለን በዛ በጥልቁ ውስጥ በነበርን ጊዜ ስትል በጣም አስደነገጠኝ። ለምን አንዳንዶቻችንም እንደዚህ እንላለን፣ ይቅርታ አድርጌለታለሁ፣ ይቅርታ አድርጌላታለሁ፣ ግን ከዚህ በኋላ እንደማያውቃት ሰው ነው ምኖረው እንላለን። እሱ wrong ነው ብዬ ነው የማስበው። ይቅርታ ማድረግ ማለት ነገሩን ትተወዋለህ፣ ሰውየውንም ትተወዋለህ። በቃ ትተዋለህ፣ በቃ እንደሆነ ይሁን በቃ ከዚህ በኋላ ትላለህ። ምህረት ማድረግ ግን ነገሩን ትተወዋለህ፣ ሰውየውን ደግሞ ገንዘብህ ታደርገዋለህ፣ ወንድምህ ታደርገዋለህ እንጂ፣ እህትህ ታረጋታለህ፣ ወንድምህ ታረገዋለህ፣ ገንዘብ ታረገዋለህ እንጂ በቃ የበደለኝን ሰው ትቼዋለሁ፣ ከዚህ በኋላ አይኑን አላይም፣ ልቤ ውስጥም የለም፣ እንደዚህ አይነት አይደለም። በቃ ለምን ልክ እኛ እንደሆን ነው። እግዚአብሔር ለእኛ መጀመር ይቅርታ አደረገልን፣ በክርስቶስ ምህረት አረገልን። ከዛ በኋላ ደግሞ ገንዘቡ አረገን፣ የራሱ አረገን፣ ልጆቹ አደረገን፣ አስወገደ።
በደላችንን አስወገደና እኛ የራሱ ስለዚህ የምህረት
ከዛ ደግሞ እኛን የራሱ አደረገን እንጂ ይቅርታ አድርጌላችኋለሁ ከዚህ በኋላ የራሳችሁ ጉዳይ አልተባልንም።
wow።
ምህረት ተደረገልን፣ በቃ ተሻረልን። ከዛ ደግሞ ወሰደ፣ የራሱ አረገን፣ ገንዘብ አረገን፣ ልጅ አረገን። ምህረት ስናደርግ አሁንም እኔ እውነት እግዚአብሔር ስለረዳ፣ ቅድም እንዳልኩት የራሴን ጽድቅ እየተናገርኩ አይደለም፣ በጣም ጎበዝ ስለሆንኩ አይደለም፣ የእግዚአብሔር ጸጋ ስላገዘኝ አደረግኩኝ፣ ምህረት አረግኩ። ከዛ በኋላ ያው በተለያየ አጋጣሚ የመገናኘቱ እድል ቢኖረኝ በደንብ ስሜ አቅፌ ለማድረግ ራሴን እስከዛ ድረስ ready አደረግኩኝ ማለት ነው። እና የሚገርም ነው እንግዲህ እኔ አጋጣሚ ልበለው ምን እንደምለው አላውቅም። ብቻ ልክ ከዛ መሀል ያው text ኡን ከላኩልኝ መሀል አንደኛዋን እህቴን የአሜሪካን ሀገር ለጉብኝት በሄድኩኝ ጊዜ እንግዲህ ሰው ይገናኛል ተብሎ በማይታሰብበት በምናምን ሁኔታ አገኘኋት።
መሀል ማንም በማይገናኝበት ቦታ ላይ ነው ያገኘሻት?
በአጋጣሚ በቃ አገኘኋት። አንድ የህዝብ መሰብሰቢያ ቦታ እንደዚህ እየጎበኘው ባለሁበት ሰዓት እሷንም እዛ ቦታ ላይ አገኘኋት።
ምን አይነት reaction ነበረ?
ልክ ሳያት በቃ ይሄ መሀል ላይ የተፈጠረው ሳይሆን ድሮ የነበረው ነገር ነው ወይ ምናምን ብዬ በጣም ደነገጥኩኝ። ከዛ በቃ ወደ እሷ ሄድኩኝ።
ሰው ምን አለችሽ?
ስታየኝ ያው ደነገጠች። እንዴ ምናምን how ምናምን አለችኝ። ያው እዛ ቦታ መሆኔ ማስገርሟት ሊሆን ይችላል። ከዛ በቃ ያው መጥቼ ነው ምናምን አልኳት፣ አቀፍኳት፣ ሳምኳት፣ ተሳሳምን እና እግዚአብሔር ይመስገን እግዚአብሔር የመገናኘት እድልም ሰጥቶን የመተቃቀፍ እድልም ሰጠኝ እግዚአብሔር። ስለዚህም ደግሞ እግዚአብሔርን አመሰግናለሁ። አሁን በጣም እወዳቸዋለሁ። የእውነት በጣም ነው የምወዳቸው፣ በጣም ነው ማከብራቸው። በያሉበት እግዚአብሔር ዘመናቸውን ይባርክ። እህቶቼ ናቸው፣ የልጆቼ አክስቶች ናቸው። በጣም ወዳቸዋለሁ፣ አከብራቸዋለሁ። አንድ ነገር ሰርተህ አንድ ነገር አጥፍተህ እግዚአብሔር አይ ምሕረትህን ጨርሰሃል፣ የመጨረሻውን በቃ ተደርጎልሃል፣ ከዚህ በኋላ ምንም የቀረህ ይቅርታ፣ ምንም የቀረህ ምሕረት የለም ቢለን ምንድነው የምንሆነው? ምንድነው መሆነው? ጨርሰሻል በቃ ብንባል በየቀኑ ምህረት እየተደረገልን፣ ስንት ሰው እየበደልን፣ ስንት ሰው እያሳዘንን፣ ስንት ሰው በእኛ እየተጎዳ፣ ከዛ ደግሞ እግዚአብሔር ምህረት እያደረገልን እኛም ደግሞ ምህረት እየጠየቅን ምህረት እየተቀበልን የምንኖረው የራሴ አይደለም። ምህረት ሲጀመር የራስህ አይደለም፣ የተሰጠህ ነው። ሁሌ የምትቀበለው ነገር ነው። የተቀበልነውን ነገር ደግሞ መስጠት ግዴታችን ነው። ፍቃዳችንን ብቻ ነው የሚፈልገው እንጂ እግዚአብሔር ጸጋ ሁል ጊዜ እኛን ለመርዳት ዝግጁ ነው። የእኛ ፍቃድ የሚጠይቀው። ስለዚህ የተቀበልኩትን ነው የሰጠሁት እንጂ ከራሴ አይደለም። እለት እለት እየተቀበልኩኝ የምኖርበትን ምህረት እኔም ሰጠሁኝ። ከዛ ተፈወስኩ። አሁን anytime የትም ቦታ ባገኛቸው እህቶቼ ናቸው፣ ገንዘቦቼ ናቸው፣ ወገኖቼ ናቸው። ስለዚህ ነፃ ነው አይምሮዬ።
በጣም የሚገርም ታሪክሽን ነው እያካፈልሽን ያለሽው ፍሬዬ። በጣም ነው ላመሰግንሽ የምፈልገው። ምናልባት በዚሁ አጋጣሚ social media ላይ ስትጠቀሚ ወይም ደግሞ በተለይ ቲክቶክ ላይ ሰላማዊ የሆነ መልእክቶች አሉሽ። እነሱን መልእክቶች ከየት ነው የምታመጫቸው? ወይም ደግሞ አስበሽበት ነው እየሰራሽ የምታደርጊያቸው? እስቲ እንጫወት እሱን ነገር እባክሽን ፍሬዬ።
አዎ፣ እኔ ያው ቪዲዮዎችም ስሰራም ማህበራዊ ገጾች ላይም ስጠቀም ያው አብዛኛው positive energy ያላቸውን ነገሮች ነው የማደርገው። እና ከየት መጣ የሚለው ያው ሰው ውስጡ የተሞላውን ነገር ነው የሚሰጠው ብዬ ነው የማስበው። እና በህይወት ዘመኔ ላይ እኔ ቅድም እንዳነሳሁት ባለፍኩባቸው መንገዶች ላይ ሁሉ የእግዚአብሔርን መልካምነት በጣም ብዙ ያየው ሰው ነኝ። ወደቀች ሲባል የቆምኩኝ፣ ጠፋች ሲባል እንደገና የተነሳው፣ አለቀላት ሲባል እንደገና የተቀጠለልኝ፣ ሞተች ሲባል የቆምኩኝ፣ ተስፋ የላትም ሲባል አዲስ ጅማሬ የሆነልኝ፣ ጨለመባት ሲባል ብርሃን የሆነልኝ። እውነቴን ነው የምልህ። በቃ ሲባል እንደገና የተከፈተልኝ፣ መቃብር የተከፈተልኝ፣ እንደገና አዲስ ምዕራፍ የተከፈተልኝ፣ ምህረት ብዙ ምህረት የተደረገልኝ፣ እንዳለፍኩበት ሁኔታ ቢሆን፣ ሰው እንደጨከነብኝ ቢሆን፣ ነገሮች እንዳልሆኑ እንዳልሆኑ እንደጠመሙብኝ ቢሆን ኖሮ ይህኔ መታሰቢያም አይኖረኝም ነበረ። የእውነት ግን እነዛን ነገሮች ሁሉ ያለፍኳቸው ጎበዝ ሆኜ አይደለም፣ ብልህ ሴት ሆኜ አይደለም። የእግዚአብሔር ብዙ መልካምነት ተደርጎልኝ ነው። ምህረት በዝቶልኝ ነው። ስለዚህ ይህን ያህል መልካምነትን እግዚአብሔር መልካምነት የጠገበ ሰው ምን ሊል ይችላል? ጀጅ ማድረግ ማለት አንዳንዴ የምናልፍባቸው የህይወት መንገዶች የሆነ ነገር ጥለውልን ያልፋሉ። ሰው ላይ መፍረድ፣ የደከመውን የሆነ ተስፋ መቁረጥ ምናምን በፍጹም እንደዛ አላስብም። አሁን ላይ ባለፍኩባቸው መንገዶች እግዚአብሔር ስላስተማረኝ በጣም ነው ምራራው። ማለት እራራለሁ ለሰው። ሁሌ ሰው ተስፋ እንዳለው ነው የማስበው። በምንም ሁኔታ ውስጥ ቢሆን እንደሚነሳ ተስፋ እንዳለው ነው የማስበው። የምናልፍባቸው ሁኔታዎች የሚሆን የምንወጣ በማይመስለን ነገር ውስጥ ደግሞ የእግዚአብሔር እጅ እንደሚያወጣ እንደሚችል፣ ስም እንደሚቀየር፣ ታሪክ እንደሚቀየር፣ ኑሮ እንደሚቀየር፣ መልክ እንደሚቀየር ያየው ሰው ነኝ። ስለዚህ ለሰውም ያንን ነው የምነግረው። ያየሁትን፣ የሰማሁትን፣ በህይወቴ ላይ ሲያደርግ ያየሁትን ያንን ነው የምሰጠው።
ታዲያ ለሚከታተሉን ቤተሰቦቻችን ስለ ይቅርታ ምን ትያቸዋለሽ?
ያው ቅር የሚለኝ ምንድን ነው፣ በዚህ ጊዜ በመንፈሳዊ ህይወትም ይቅርታና ምህረት ማድረግ ያው ምሰሶ ነው። በቃ መንፈሳዊ ምሰሶ ከሚባሉት ውስጥ ነው። ጸሎትህን ከማድረስ በፊት ሄደህ ከባልንጀራ ጋር ጨርሰህ ና ነው የሚለው። ግን ቤተ ክርስቲያንስ ይህ ነገር በግልጥነት እያስተማረች ነው ወይ የሚለው ነገር ሁሌ እንደገናም ደግሞ በተለያየ የህዝብ ጆሮ ያላቸው፣ የህዝብ ዓይን ያላቸው፣ ተከታይ ያላቸው ሰዎችስ እድሉን ተጠቅመውበታል ወይ? ይቅርታ ነው ወይስ የተረሳ issue ነው በዚህ ዘመን? አንዳንዴ አላቅም፣ እኔ ለመዳፈር አይደለም፣ መሪዎችን፣ የቤተ ክርስቲያን መሪዎችን፣ አባቶችን በጣም አከብራለሁኝ። ግን አንዳንዴ መድረክ አደባባይ ላይ የሆነ አጋጣሚ ሲያገኛቸው በተለያዩ ልዩነቶች፣ በ doctrine ልዩነቶች ምናምን ሊሆኑ ይችላሉ። ፍቅር ከልዩነት በላይ ነው። ተገለማምጠው የሚሄዱበትን አጋጣሚ ብዙዎቻችን አይተናል። ለእጅ ሰላምታ ሳይሰጣጡ የሚሄዱበትን ሁኔታ አይተናል። በብዙ ሺህ ተከታይ ያላቸው የብዙ ሺዎች መሪ በሀሳብ፣ በትምህርት፣ በተለያየ ልዩነት፣ ነገር ግን አንድ አደባባይ ላይ በጣም ምንም ነገር ሳያደርጉ ልዩነት አላቸው፣ ጽንፍ በዛና በዛ ጽንፍ ናቸው የተባባሉት ወንድማማቾች የእጅ መጨባበጥ ሲያደርጉ፣ አደባባይ ላይ ሲጨባበጡ ቢታይ በቀላሉ ማለት ነው። ሌላ ነገር አይባባሉ። እንዴት ነህ ወንድሜ ብሎ ሲጨባበጡ ቢታይ የእነሱ ተከታዮች ላይ በሙሉ የሚያደርገውን ነገር አስበው። አሁን ግን ሁሉም በየፊናው፣ ሁሉም በየፊናው እንትና እንዲህ ነው፣ እንትና እንዲህ ነው በሚባልበት ጊዜ እርስ በርሳችን ራሱ እንደ ወንድማማቾች፣ እንደ እህትማማቾች፣ እንደ አንድ አካል፣ እንደ አንድ መንግስት እንደሚኖር ሰው act እያደረግን ነው ወይ የሚለው ጥያቄ አለብኝ እኔ። አዎ፣ ቤተ ክርስቲያን በድፍረት ስለ ይቅርታ የማስተማር ጉልበትስ አላት ወይ የሚለው ነገር ሁሌ ጥያቄ ይሆንብኛል። በጣም ትንሽ ነገር በማድረግ፣ በጣም ቀላል ነገር በማድረግ ህዝቡን ማስተራረቅ የሚችሉበት ብዙ ነገር አለ። በመጨረሻ ያው ትልቅ ሀሳብ ነው ይዘህ የተነሳው ይቅርታ የሚለውን መጀመሪያ ላይ ስንጀምር፣ ስለዚህ ያው ብዙ ነገር ብለናል በዛ ውስጥ። ምናልባት በራቸውን ዘግተው በቃ ተበድለው፣ እውነት ሳይበደሉ እኮ አይደለም፣ ተበድለው፣ ተገፍተው፣ ተጎድተው፣ የሚገባቸውን አጥተው፣ ፍቅር ተነፍገው ያሉ ሰዎች በጣም ብዙ አሉ። በዚህ የተጎዱ፣ ልባቸው የደማ፣ በሰዎች ያዘኑ ብዙም ይባላል አይደል? እንደዚህ ይቅርታ ምናምን። የእውነት ግን የመፈወሻ፣ የመዳኛ፣ የመፈቻ ነገሩ ምንም አይደለም። ለምሳሌ አንድ የበደለህ ሰው አደባባይ ላይ ሲሰቀል ብታየው፣ እውነቴን ነው፣ እርግጠኛ ሆኜ ልንገርህ፣ አትድንም። የሚገባውን ስላገኘ ድኛለሁ፣ ተፈውሻለሁ አትልም። ቢሰቀል ራሱ ገና አሁንም ንዴቱ እንትኑ በቃ አይወጣልህም ከውስጥ። በጣም የሚያስቅ ነገር ወይ ልታረገውም ላታረገውም ትችላለህ። እኔ የገጠመኝ በጣም ያሳቀኝ ነገር ስለ ይቅርታ፣ አንዲት ልጅ ነበረች አብረን የምንሰራና ይሄ ቀይ ሽብር ምናምን በሚባል ጊዜ አንድ ጎረቤታቸው እዛ ኃላፊ ስለነበር እዛ ልጅ እያወጡ ምናምን በሚያደርጉ ሰዓት ወንድማቸውን፣ አንድ ወንድም ብቻ ነበራቸው፣ ከቤት መጥቶ ሌሊት አፍኖ ወስዶ ምናምን ከዛ ተገሎ ሬሳው ምናምን ተሰጥቷቸዋል። እና በጣም በቃ ቤተሰቡ በጣም ነው የተሰበረው። እና ከብዙ ዓመት በኋላ ታስሮ ሲወጣ፣ ያው እስር ቤት ውስጥ እንግዲህ ብዙ ተማረ ምን አለ። ከዛ በኋላ ታስሮ ሲወጣ ጌታን ተቀበለ። Church ሄዶ ከእስር ሲወጣ፣ አዎ፣ ሰማች እሷ እና በጌታ ናት። ከዛ በጣም ተናዳ ማለት ነው፣ እንዴት እግዚአብሔር ግን አበዛው፣ እንዴት እሱን ይቀበለዋል?
ያድነዋል።
እንዴት ያድነዋል እሱን? እንዴት ጌታን ተቀብሎ በቃ እንዴት ልጅ ይሆናል ይህ ሁሉ በደል ሰርቶ ያለችው። እና ሁሌ ይገርመኝ የጉዳቷን መጠን ነው የሚያሳየው። እንደዚህ ተጎድቶ የተቀመጠዋሉ። ግን መዳኛ መንገዱ የሰውየው ሰውየው ምን ቢፈረድበት፣ ያ ሰው ምን ቢሆን ምን ቢሆን አይደለም መዳኛ መንገዱ። መዳኛ መንገዱ ያንን ነገር ታግሎ በእግዚአብሔር ጸጋ በቃ እርዳኝ ብሎ በቃ ፍቃድን ከሰጠነው ደግሞ እግዚአብሔር እውነት ይረዳናል። እግዚአብሔር ጸጋ አለ፣ በቃ ይረዳናል። ፍቃዳችን፣ እኔ ፍቃዴን ሰጥቼሃለሁ፣ አውጣኝ፣ ከዚህ ውስጥ መውጣት እፈልጋለሁ፣ ይቅርታ ማድረግ እፈልጋለሁ፣ መተው እፈልጋለሁ ስንለው እግዚአብሔር ይረዳናል። መዳኛ መንገዱ ይሄ ብቻ ነው። እንደገና ደግሞ በሆነ ነገር በማዘን በመጎዳት ወንድማቸውን፣ እህታቸውን፣ የቤተሰባቸውን አባል፣ የሚወዱትን ጓደኛ፣ ብዙ ያሳለፉትን ያጡ ሰዎች አሉ።
ያን ደግሞ እንደገና ምህረት አድርጎ አሁንም በቃ መዳኛው መፍትሄው ምህረት ማድረግ ብቻ ነው። ምህረት አድርጎ ያን ሰው እንደገና ገንዘብ ማድረግ፣ እንደገና ወንድም ማድረግ፣ እንደገና ደግሞ ቤተሰብ ማድረግ ይቻላል። እና የእግዚአብሔር ጸጋ ይረዳል። ሰው በኃይሉ፣ በብርታቱ፣ በጉብዝናው፣ በጥበቡ አይደለም ይሄን የሚያደርገው። ቀላል ነገር እንዲህ simple ነገር አይደለም እያወራን ያለ ነው። ከባድ ነገር ግን ደግሞ የእግዚአብሔር ጸጋ ሊረዳ ሊያወጣ የሚችልበት፣ ግን አንድ ነገር ከኛ ይጠበቃል። ፍቃድ። ፍቃዴን ሰጥቻለሁ፣ አቅቶኛል፣ አውጣኝ ከዚህ ውስጥ፣ ይቅር እንድል እርዳኝ። በቃ ተጎጂ ነህ፣ ተበዳይ ነህ። አዎ፣ ግን ደግሞ መውጫው ጉዳትህ እንዳይቀጥል፣ ህመምህ እንዳይቀጥል፣ ስብራትህ እንዳይቀጥል አንደኛና አንደኛ መልሱ ይቅር ማለት ብቻ ነው። ፍቃድህን ስትሰጥ እግዚአብሔር ጸጋ ይረዳሃል። ከዛ በኋላ ያለውን ሰላም ያለውን ደስታ እውነት ልነግርህ አልችልም፣ ልነግርህ አልችልም። እና እኔም ደግሞ ይሄን አጋጣሚ ካገኘሁኝ ምናልባት አላቅም በሆነ ነገር በተለያየ ነገር አዝነውብኝ እድሉን ስላላገኙ ያልነገሩኝ ሰዎች ቢኖሩ ይቅር ይበሉኝ፣ ምህረትን ያደርጉልኝ። እኔ በዚህ ሰዓት ላይ በማንም ላይ ምንም ጥያቄ የለብኝም። በቃ ልቤ ነፃ ነው፣ እግዚአብሔር ይመስገን። በዚህ ሁሉ ደግሞ የረዳኝ እግዚአብሔር የተመሰገነ ይሁን። ጸጋውን ያበዛልኝ እግዚአብሔር ይመስገን። የጸጋው ባለቤት እሱ ነው፣ እሱ ይመስገን። ከራሴ የምለው ነገር አሁን ያወራኋቸውን ነገሮች ሁሉ ይሄን ነገር አጥብቀህ አሳልፍልኝ። እስካሁን የተጫወትናቸው ያወራናቸውን ያለፍኩባቸውን ነገሮች በእውነት ነው የምልህ። እኔ በተፈጥሮ የራሱ by nature ይሄ ደካማ ስስ የሚባል ሰው ነኝ። ነገር ግን ደግሞ የእግዚአብሔር ጸጋ ስለረዳኝ፣ እግዚአብሔር ስለረዳኝ፣ ድካሜንም ሁሉ እግዚአብሔር ጉድለቴን ሁሉ እየሞላ ሞገስ እየሆነልኝ ስለረዳኝ፣ ልጆቼን ስለባረከልኝ፣ በቃ በነገር ሁሉ ላይ ማልፍባቸው በማይመስሉ ቀናቶች፣ ማይነጉ በሚመስሉ ሌሊቶች፣ እነዚህ ነገሮች እንዴት ወጣባቸዋለሁ ባልኩ ዘመናቶች ላይ ሁሉ ያንን አሳልፎ ደግሞ እግዚአብሔር ሌላ ምዕራፍ ስላመጣልኝ በህይወቴ እግዚአብሔርን አመሰግናለሁ። ከኔ የምለው ነገር የለም፣ ሁሉ በእርሱ ሆኖልኛልና ክብር ለእርሱ ይሁን እላለሁ። አመሰግናለሁ።
በጣም እጅግ አድርጌ አመሰግናለሁ ፍርዬ። እንግዲህ እዚህ በኤግል ፖድካስት መተሽ እንደዚህ የህይወት ልምድሽን ስላካፈልሽን እንዲሁም ስለ ይቅርታ ብዙ የተማርነው ነገር አለ በእርግጠኝነት እናመሰግናለን ከልብ። የተወደዳችሁ ተመልካቾቻችን እንግዲህ ለዛሬ ይዤላችሁ የነበረው ፕሮግራም ይህንን ይመስል ነበር። እንደተማራችሁበት ተስፋ አድርጋለሁ። በሌላ ጊዜ ከሌላ እንግዳ ጋር እስክንገናኝ መልካም ቆይታ።